አሜን። እንደምን አረፈዳችሁ። እስቲ ሁልጊዜ እሁድ እሁድ ከ5 ሰዓት እስከ 7 ሰዓት በዚህ ቦታ ላይ የእሁድ መንፈሳዊ አምልኮ እናደርጋለን። ቅዱሳን መጽሐፍ ከያዛችሁ መዝሙረ ዳዊት 8ን እያወጣችሁ ቀኑንና እግዚአብሔር ዛሬም ያሰበውን ሐሳብ በዚህ ቃል ውስጥ አድርገን እንጀምራለን ማለት ነው። ዛሬ January 5 2025 ነው። በመላው ዓለም በታላላቅ በተለያዩ ነቢያቶች ብዙ ነገር ስለ 2025 ተነግሯል። እንግዲህ በዚህ በ2025 ደግሞ ከዛ ከፍ ያሉ መልእክቶች ካሉ በዛ አማካኝነት ደግሞ ምናልባት ለጥፋት የሆኑ ነገሮች ለበጎ፣ ለበጎ የተባሉ ደግሞ ለጥፋት የሆኑ ዘንድ እንዲሆን በዚህ መልኩ አብረን እናያለን። ታህሳስ 27 2017 መዝሙረ ዳዊት 8ን ለመዘምራን በዋሽንት የዳዊት መዝሙርን ታወጣላችሁ። ርዕሳችን ወይም ፍሬ ሐሳባችን ወሰን የሌለው ጸጋ ባለበት ከፍ ያሉ ሐሳቦችና እንቅስቃሴዎች የተረገጡ ናቸው በሚል ነው። ደግሞ አለው ወሰን የሌለው ምን ባለበት? ጸጋ ባለበት ከፍ ያሉ ሐሳቦችና እንቅስቃሴዎች ምን ያሉ ናቸው? የተረገጡ ናቸው። ምን ማለት ነው? ከመዝሙረ ዳዊት 8 ወስደን ይህ በአዲሱ ኪዳንና አሁን ደግሞ በ2000 ስንት በፈረንጆች 25 ብዙ ተቃራኒ ሐሳቦች በሚራመዱበት ወሰን የሌለው ጸጋ ምን ማለት እንደሆነ ከዚህ የተነሳ አንዱ ዛሬ የምንሰራው ስራ እግዚአብሔር ወደ ዓለም ሁሉ ሂዱ ለፍጥረት ስበኩ ወይም አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ምኔ ደቀ መዝሙር ያድርጓቸው ሲል እነኝን የመውረስ ሐሳብ ስንራመድ እነኝን የሚቃረን አሰራር አለ። ከመንፈስ ጀምሮ አንዱ ሰይጣን ነው። ችግሩ መጽሐፍ ቅዱስ ስለ ሰይጣን የሚለውና በዘመናችን ብቻ አይደለም፣ በየትውልዱ ሰይጣን የሚያደርገው ከፍታ ወይም የሚቃወምበት ወይም ዮሐንስ ራእይ ላይ በስተመጨረሻ ዘመን ሐሰተኛው ማን መሲህ ወይም ብዙ ይባላል 666 ምልክቱ አለባቸው የሚባሉት የሚያስት ሐሰተኛ ነቢይ ዓለም ላይ እንደሚገለጥ ማን ነኝ ብሎ ክርስቶስ የሚመጣው ክርስቶስ እኔ ነኝ ብሎ እንደሚገለጥ ተጽፎልናል። ይህን የማነሳበት ምክንያት የዚህ ዓለም ገዢ ኢየሱስ ወደዚህ ዓለም ሲመጣ ብዙ የተናገረው ማንሳት አይቀርም። ለምን? አንዱ ጠላታችን ወይም ባላጋራ ማን ነው? ሰይጣን ነው። ሁለተኛ ባላጋራችን የታወቀ ነው። አንዳንድ ጊዜ ከኔ ጋር የበላ ምኑን አነሳ ተረከዙን አነሳ እንደሚል አንዳንድ ጊዜ በገዛ ቤታችን ብዙ አይነት መልክ የተቀቡ ቅዱሳን ስላሉ ቅዱሳንም ሲባል ደግሞ ብዙ አይነት ቅዱሳን አለ። ገና ብቻ በተፈጥሮ ብቻ ያሉ ልክ የገላትያን ቤተክርስቲያን ድነው ወደ ኦሪት ሊመለሱ ገና በስጋ የነበሩ ናቸው። ስለዚህ በስጋ የሆኑ ጴንጤዎች አይጠፉም። በስጋ መሆን ምን ማለት ነው? የዳግም መወለዳቸውንና የኃጢአታቸውን መሰሰር እየረሱ እንደ ተራ ሰው ይኖራሉ። ተራ ሰው መሆን የእግዚአብሔር ፈቃድ ነው ብለውም ያስተምራል። ይህንን አስተማሪዎች እኮ ከነኛ የለም ገላትያንን ሊያስቱ ወደ ኦሪት ምን በሉ ተመለሱ ከሚሉት የከፉ ናቸው። ወደ ኦሪት መመለስ at least ያ ሙሴ በክብር የነበረ ግን የተኮነነውን አገልግሎት at least የሆነ ሌላ መንፈስ ቢሆን ተራ ሰው መሆን እኮ ማለት የዚህ ዓለምን ጥበብ አዋቂ፣ ፖለቲካ የ6 ኪሎ 5 ኪሎ ትምህርት ይዘ የሰው ልጅ መሆን። ምንም እኮ እስራኤሎች በድለው የታቦቱ ስርዓት ይፍረስ እንጂ መጽሐፍቱ ይናገራል ስለነሱ። ምን ይላቸዋል? እግዚአብሔር በአማልክት ማህበር ምን ሆነ? ቆመ ይላል። እዛው ላይ ኢየሱስ ይህንኑ ስፍራ ላይ ሲጠቅስ እንዲህ ይላል፣ እናንተ አማልክትና የምን የልዑል ልጆች ናችሁ አላልኩም፣ እንደ ሰውና እንደ አለቃ ትወድቃላችሁ የሚል መዝሙረ ዳዊት ላይ አለ። ይህንኑ እግዚአብሔር አማልክት ናችሁ ብሏችኋል የሚለውን ሕግ ትቶ እሱንም ጥለው ተራ ሰው መሆን በጌታ ሆኖ እነኚህ ሁሉ carnal ወይም ራሳቸውን ለምን ዓለም ለምድራዊ የሚኖሩ ሆዳቸው ምናቸው አምላካቸው ጠላት ናቸው። አንዱን ያነሳው መቁጠር ይቻላል። በየተራ በዛ ይላል።
እነኚህ ደግሞ ምንድን ነው? ዳግም ለመወለድ ኢየሱስን የተቀበሉ፣ ከዛ በኋላ ግን በደንብ ተወልደው በመጽሐፍ ቅዱስ የአዲስ ፍጥረትነታቸው መልክ በደንብ ያልጠራ፣ አንዳንዱ በስጋ ያለ፣ አንዳንዱ በብርሌ ዳግም የተወለደ፣ ሙሉ ነገሩ ሳይለወጥ ዳግም ይወለድና መራራ ስሩ አሸንፎት ይወጣል። ወይም እንደ ሳኦል፣ ንጉሥ ሳኦል ትዕግስት ያጣና መልሶ ክርስትናን ይሰብራል። ሲሰብር እዛው ቤት ውስጥ ሆኖ ጠላት ይሆናል። ሳኦል ከማን መንግስት አልወጣም? ከእግዚአብሔር መንግስት አልወጣም። ከእስራኤል ወጥቶ የሌላ ህዝብ ንጉሥ አልሆነም። እዛው ሆኖ እንደ እግዚአብሔር ፈቃድ የሰይጣን አሰራር ይሰራበት ነበር። ስለዚህ ሰፋ ብሎ ወደፊት ነው ማስተምረው። አሁን የትምህርት ሰዓት አይደለም። የምን ጊዜ ነው? የእሁድ የአምልኮ ፕሮግራም ነው። እንድታውቁት የሚፈለገው ግን መጀመሪያ አሁንም መርገጥ ስናስብ የቤታችን የማን ባላጋራዎች? የእግዚአብሔር ባላጋራዎች አንድ group ናቸው። ሁለተኛ ተፈርዶበት ተሸንፎ ሳለ እንዴት ተመልሶ ሰይጣን የእግዚአብሔርን ቤተክርስቲያን ሊጋፋ ቻለ? በዮሐንስ ራእይ እነኛ ሰባቱ የእስያ ቤተክርስቲያን ላይ አንዳንዶቻችሁን እስከ መስዋዕት አድርጓል፣ አንጢፓስ በተባለ የሰይጣን ዙፋን እዛው በጴርጋሞን ነበረ ይላል። እንዴት ሰይጣን ዙፋኑ በ church አካባቢ ሊገኝ ቻለ? ስለዚህ ሁለተኛ ጊዜ ወስደን ዛሬ የተረገጠ ብለን የምናስተምረውና ወሰን የሌለው ክብር ምን ማለት እንደሆነ ሳሳይ፣ ሁለተኛ በትክክል ካለበት ተጎትቶ ምን እንዲረገጥ ይሆናል። ሰይጣን አንዳንዴ ያው ከእውቀት ማነስ በሉት ምን አንድ ላይ ሰይጣንና ዲያብሎስ ሲባል ሁሉም እርኩስ መንፈስ በሙሉ አንድ ላይ ነው። ግን እርኩስ መናፍስቶች የተለያየ እውቅና አላቸው። ልክ ፀሐይ ለብቻ፣ ጨረቃ፣ ኮከብ እውቅና እንዳላቸው ሰይጣንና መንግስቱ የሚባለው እውቅና የተሰጠው ከገብርኤል፣ ሚካኤል፣ ከሩፋኤል፣ ከመንጋ የነበረ ከነ ሰራዊቱ አለቃት፣ ስልጣናት፣ የዚህ ዓለም ገዥና እርኩሳን መናፍስት ሰራዊቱን ይዞ የወጣ ይሄ አንድ እውቅና ነው። ሁለተኛ እውቅና አለ። የሰው ልጅ ልክ ለሰይጣን አዳም ከወደቀ ወዲህ እንደተሰጠ የሰው ልጅ ስሜን አስጠራለሁ ብሎ እግዚአብሔር ቋንቋቸውን ደባልቆ በታተናቸው የሚል ብቻ ነው የተጻፈለት። እሱም ዘፍጥረት 11 ላይ ነው። እባብን ረገመ ሲል ሰይጣን የሚል አልተጻፈም። በውስጠ ታዋቂነት ግን ማንን የረገመው? ሰይጣን። በሰይጣንና በሴቲቷ ዘር መሃል ምን አኖራለሁ? እዛ ላይ የተጻፈው ግን ማንም layman ሰው ዝም ብሎ ወደ መንፈሱ ዓለም born again ያልሆነ ዝም ብሎ በስጋ ቢያነባው አንድ አራት እግር የነበረው ምን ነበረ? እባብ። ሰይጣን ተቀመጠባትና መናገር ቻለ። ማንን አሳታት? ስለዚህ የረገመው እግሩ አይኑርህ አፈር ላስ ብሎ እባብን ነው የሚለው ቀጥታ የተጻፈው። አዳምንም ሲረግመው አፈር ትሆናለህ እንጂ ሲኦል የሚል አልተጻፈም። ምን ማለት ነው? ሰሙን ወደ ወርቅ የሚለውጥ ቅባት ይፈልጋል። የእውነት መንፈስ በመጣ ጊዜ ወዴት? ወደ እውነት ሁሉ ይመራቸዋል። ወደዛ የሚያደርሰን የእውነት መንፈስ ያስፈልጋል። ታዲያ ምን እያልኩ ነው? ቋንቋ አደባልቆ ሲበትን ከጨለም ከሰይጣንና ከ kingdom ኡ ሌላ ባህር ውስጥ ትገዛ የነበረች ታላቂቷ ባቢሎን የምትባል የዘር ማንዘር መናፍስት አለቃ ነበረች። ልክ አንበሳ ምድር ላይ እንዳለ እንዲሁ ጅብ አለ። ሴት ምን ኖራው መሪ ኖራው ልክ እንደዚህ ከባህር ውስጥ የምትንቀሳቀስ የዘር ማንዘር መናፍስት የምትባል የራሷ ምን አላት? Kingdom። ምን ዓለም ውስጥ? እስኪ የባህር ዓለም በሉ። የባህር ዓለም ውስጥ ትገዛለች። በመሃል ደግሞ ምንም ሰዎች አይጻፍ እንጂ witchcraft ወይም የጥንቆላ ዓለም የሚባል ጂኒ ነው የሚባለው ከሁለቱ የተዳቀለ የጥንቆላ ዓለም ይባላል። ልክ እንዲህ ላስቀምጠው፣ በምሳሌ ለማስቀመጥ ያህል እንደሚያገሳ አንበሳ ይዞራል። ማን? ሰይጣን፣ ጅብ፣ አንዳንዴ ነብር cheetah ምናምን የህንድ ነብር እንደሚባል አንዳንዴ በመሀል ልክ እንደዚሁ የጥንቆላ ዓለም ከሰይጣን kingdom እና ከዚች ከባህሯ kingdom ሌላ የራሳቸው kingdom አላቸው። ድቅል ጂኒ ማለት ከሁለቱ ምን ያለ የተደባለቀ ማለት ነው። አሉ እነኚህ ነገሮች ለምን ስናስወጣቸው ከጥንቆላው ዓለም የመጡ አሉ፣ ከዛር ዓለም የመጣ አለ፣ ከሰይጣኑ ዓለም የመጣ አንድ ላይ ግን ያው አብረህ ተወቀጥ ነው። ዝም ብለን ምን እንል በቃ የምናውቀው ሰይጣንና ማን የሚባል ውስጡም እንደውም ይተነተናል። ጳውሎስ አንድ ጌታ አለ፣ ግን ብዙ ዓለም ላይ ምኖች አሉ፣ አማልክቶች አሉ እንደሚባል ሽማግሌ የሆኑ እንደ አማልክት ራሳቸውን የሚቆጥሩ የአጋንንት አይነቶች አሉ። የመመለክ ባህሪን ያላቸው ምኖች ናቸው? ሽማግሌዎች ናቸው። ግን እንግዲህ ሰይጣን ስንት ልናወራለት ነው? ብዙ ነው። ከዛ አሳድጌያለሁ የሚል ደግሞ አባት የሆኑ አጋንንቶች አሉ። ደግሞ spiritual husband እና wife የሆኑ ባልና ሚስት ሆነው በሰው ሕይወት ላይ የሚጫወቱ ሌላ group ነው። እዛው ግን kingdom ውስጥ ነው። ደግሞ strong man እና strong woman የሚባሉ ጾታቸው ወንድና ሴት የሆነ አካል ያላቸው መናፍስቶች ናቸው። የዛር አለ፣ የ witchcraft ኡ አለ፣ የምኑ አለ። እኔ ነገሮች በጸጋው ዓለም እዚህ ጋር ምንም አሁን እዚህ ጋር መጥተህ ብትጠይቅ ለምሳሌ ኢየሱስ የ spiritual husband ወይም የአጋንንት ባል ሲያስወጣ እዚህ አልተጻፈ፣ ስላልተጻፈ የለም ብትለን ወገኔ፣ አፈርም እኮ እዚህ አፈር ተጻፈ እንጂ ወርቅ ምናምን ወይም የከበሩ የጥልቅ የወጡ አሁን እንደ ቤንዚን አይነቶች እዚህ ጋር የተጻፈ የለም። ስለዚህ ያልተጻፈ ዓለም ላይ ሁሉ ያለ ማዕድን ተጽፏል እዚህ ላይ ሊጻፍ አይችልም። ይሄ መንፈሳዊ መጽሐፍ ብቻ አይደለም፣ ተፈጥሯዊ ነገር ግን ሁሉን አብራርቶ ለመጀመር እዛ ሰማይ ላይ ነው ያለው። ስለምን እያነሳን ነው? እባካችሁ በእኛ ያለውን በተትረፈረፈ ጸጋ የሚገለጠውን የእግዚአብሔርን ሐሳብ የሚቃወሙትን ምን ስለማድረግ ነው? ስለመርገጥ ነው። መርገጥ ምን ማለት ነው? ማለት አሸንፎ እግዚአብሔር ያዘጋጀልንን መውረስ፣ እግዚአብሔር ያለንን መውረስ፣ ምርኮ ፈጠነ ብዝበዛ ቸኮለ እንደሚል ወደ ጨለማው ግዛት ገብተን እንድንበዘብዝ ሊረገጡ ይገባል። ኃይለኛው ሳይታሰር ምኑን ንብረቱን ምን መሆን አይችልም፣ መበዝበዝ አይቻልም። ሶስተኛ መጽሐፍ ቅዱስ ስለ ዓለም ያወራል። አሁን ይሄ በጣም ብዙ ሰው confused ይሆናል። ከሰይጣን አሁን ከምላቸው ጥንቆላና ዛር ሌላ እያወራ ያለው ዓለም በሙሉ ብቻ ነች። እግዚአብሔር ሰይጣን ዓለምን አሳተ እንጂ ሰይጣን ከተፈጠረ በፊት ተፈጥሮ ካለበት ዓለምን እግዚአብሔር ደግሞ ፈጥሯት ነበር። ዓለም ማለት ደግሞ የዚህ ዓለም ሀብት፣ የአይን አምሮት፣ የስጋ ፈቃድ እነኝና እነኝን የመሳሰሉትን ነገሮች በሙሉ እግዚአብሔር ሰይጣን ከመውሰዱ በፊት እግዚአብሔር ፈጥሯቸው ነበር። ታዲያስ እሱ የፈጠረውን ለምን ረገማቸው ሲባል ማንን ሲረግም? አዳምን ሲረግም አብሮ መሬትን ረገማት ይላል። ስለዚህ ሰይጣንና ጥንቆላው ዛር ወይም ቅዱሳን ብርን አማልክት የተለያየ አማልክት አድርገው የሚያስቀምጡት ብቻ ሳይሆን ዓለም በራሷን ደግሞ ብቻዋን ምንድን ነች? ባላጋራ ነች። በድሮ ቋንቋ ሰምታችሁ እንደሆነ ሶስት ጠላቶች አሉን ይባላል። ሰይጣን፣ ዓለምና ምን ስጋ። እነዚህ ሶስቱ ይባላሉ። ስለዚህ ዓለም በራሷ የምታንቀሳቅሰው ከማን ውጭ ማለት ነው? ከሰይጣኑ። ግን እንዳትረሱ አዳም ከወደቀ ወዲህ ዓለም ሁሉ በምን ተይዛለች? ስለዚህ ከሱ መለየት ባንችልም ድሮ ሲፈጠር ግን ዓለም የተለየ ነው። ሰው ከእግዚአብሔር አፍ ቃል ሁሉ እንጂ በምን አይኖራም። ከውጭ ያለ እንጀራ፣ ከውጭ ያለ መተንፈስ፣ ከውጭ ያለ ነገር ሁሉ የቅዱሳንን ሕይወት እንዲገዛ እግዚአብሔር አይፈቅድም። አብሶ ደግሞ የአዲሱ ኪዳን ለምን የአዲሱ ኪዳን ኢየሱስን በአንቀልባ እንደሚመጣ በዚህ ስጋ ውስጥ መጣና ትንሣኤ ሲወስድ አሁን ኢየሱስ ይተነፍሳል ሲባል የዚህ ዓለምን መተንፈሻ ምን ሊያደርግ ይችላል? ሊተነፍስ ይችላል። የምንን? የዚህ ዓለምን ግን ሲሰወር ደግሞ አይተነፍስም። የየትኛውን ዓለም ነው ታዲያ ኢየሱስ የሚተነፍሰው? ሕያው ነው አይደለም? እስቲ እጆቻችን ሕያው ነው። መንፈሱ ዓለም ልክ እንደዚሁ አይነት ዓለም አለ። መተንፈስ ለምን ሕይወት እስካለ ይተነፍሳል። መለኮታዊ መተንፈስ እንዴት ነው? መልአክ እንዴት ነው የሚተነፍሱት? ከዛ በመሆን የምናወራውን ተራ ሰው የምናወራው ዓለምን ላውራ ነው። ዓለም ታዲያ እንዴት የእግዚአብሔር ጠላት ትሆናለች? ጥያቄው ይሄ ነው። መተንፈስ፣ መብላት፣ ዓለም ላይ ያለ ብር፣ ወርቅ፣ ዓለም ላይ የተዘረጋ ዓለም የዘረጋቸው system አለ። ከጋርዮሽ ማህበር ወደ ባሪያ፣ ከባሪያ ፊውዳል፣ ከፊውዳል ወደ ምን ወደ ካፒታሊዝም፣ እሱ መሀል ኢምፔሪያሊዝም ወደዛ ሄደ። በዚህ መሀል ደግሞ ሶሻሊዝም እና ምን ኮሚኒዝም የሚባለው አሁን ቻይኖች እያንቀሳቀሱበት ያለ የኮሚኒዝም መንፈስ ተዘርግቶ እየሰራ ያለ ዓለማዊ system ነው። ጥያቄው ምንድን ነው? ልንቀድሰው እንችላለን። የእግዚአብሔር ባላጋራ ከሆኑ እንዴት ብናደርግ ነው ረግጠን ይዘን ወደ እግዚአብሔር የምናመጣቸው? እስቲ አሜን። ወደ ውጭ ወጣን፣ ወደ ውስጥ ልመለስ ነው። ወደ ውስጥ ስንመለስ አንድ የወደቀ አዳም፣ አሮጌው ሰው ከእግዚአብሔር ሐሳብ ጋር ምን ያለ ነው? ስለዚህ አንዳንዴ ስጋ የበሉት እንጂ አሮጌው የወደቀው ሰው ሁልጊዜ ቀብረኸዋል፣ ተመልሶ ባላጋራ ሊሆን ይፈልጋል። እንግዲህ ይህንን ሁሉ ገና ሳታሸንፍ፣ ይህን ሳትማር፣ በዚህ ላይ ጸጋ ሳትቀበል፣ በመንፈሳዊ አምልኮ ውስጥ ሁልጊዜ እነኚህ ነገሮች እየገዛ ፍሬ ይዘህ ከሌለ አገልጋይ ልትሆንም አትችልም። አሁን የምናወራለት በተትረፈረፈው የማን ጸጋ? የእግዚአብሔር ጸጋ ምንን ከፍ ያለውን ሐሳብና ምኖች እንቅስቃሴዎች ምን ማድረግ መርገጥ እንድትችል። ተረግጠዋል እኮ ላነብ ነው። የተረገጡት ግን አንተ እንድትረግጣቸው አሁን በጥቂቱ ባጭር ነው ያነሷቸው። እነኚህ ሁሉ የሚረገጡ ባላጋራዎቻችን ናቸው። በምናችን ውስጥ? በአገልግሎታችን ውስጥ እኛ ራሳችን ቅድም እንዳልኩት ቅዱሳን በስጋ ፈቃድ የሚኖሩ ቅዱሳን በኩነኔ፣ በነቀፋ፣ በአመፃ ፍጹም መንገዱ ላይ በሁሉ ነገር ከሌለ መጽሐፍቱ ዓለማዊነት አለብህ። ዓለማዊነት ማለት ከእግዚአብሔር ጋር ምን መሆን ማለት ነው? ባላጋራ። ዓለማዊነት ማለት ጌታ ኢየሱስ በጽኑ ተናግሯል። እኔ ከዓለም አይደለሁ እናንተም ከዓለም አይደላችሁም ይላል። እነሆ እኔ ዓለምን አንዱ ሰይጣንን ነው። ይቀጥል። እነኚህ ሁሉ ያብራራሁትን አሸንፏል። የእግዚአብሔር ልጅ ሆኖም ያሸነፈው ነገር አለ። ብዙ ጊዜ ደጋግሜ እሰብካለሁ፣ ግን ብዙ ሰው የሚያስተውለው አይመስለኝም። ፈቃድ ነበረው፣ አመፃ ማድረግ አልወደደም። የእግዚአብሔርን ፈቃድ ይፈጽም ዘንድ መስቀል ላይ ነው የሞተው እንጂ አለመሞት ይችላል። ስለዚህ እኛ በሱ አማካኝነት የእግዚአብሔር ፈቃድ በዘመናችን እንዲፈጸም ስለኛ ፈቃዱን ምኑ ላይ መስቀሉ ላይ በመስጠት በመለኮቱም ዓለም ባላጋራነትን አፍርሷል። አሁን የማስተማር በጣም ከባድ ነው። ሐዋርያው ጳውሎስ እኔ ከሰበኩ በኋላ የተጣልኩ እንዳልሆን ምኔን ስጋዬን፣ ዕብራይስጥ ምናምን አላውቅም፣ ስጋዬን አስጎስማለሁ ሲል ብዙ ሰዎች የሚያወሩት የወደቀውን አዳም ነው። የወደቀው አዳምማ ሲጠመቅ ሞቷል። እቺን ለመተርጎም አሁን ጊዜ ይፈልጋል። ስጋዬን አስጎስማለሁ ሲል በሱ ያለውን የእግዚአብሔር ልጅነት ውስጥ እንደማን ፈቃድ? እንደ እግዚአብሔር ፈቃድ ሊሄድ ሲገባው እንደ ራሱ ፈቃድ ከሄደ አመፃ ውስጥ ይገባል። ታዲያ ለምን እግዚአብሔር ሁለት ሆናችሁ የምትስማሙትን አደርገልህ በስውር ሂድና ጸልይ፣ በግልጽ ይከፍልሃል ይላል። የምትጠይቀውን እኮ ይሰጣል። ከሰጥን ታዲያ ምንድን ነው የእግዚአብሔር ፈቃድ? ይሄ በጎ ደስ የሚያሰኝ ፍጹም የሆነውን የእግዚአብሔር ፈቃድ ታውቁ ዘንድ በልባችሁ መታደስ ምን በሉ ተለው። ይህንን ዓለም አትምሰሉ። ይህንን ዓለም የሚመስል የጴንጤ ጸሎት አለ። በሌላ ቋንቋ ይላል እኮ የጽድቅ ባሮች ነን ይላል። እስቲ አሜን። ተሽጠናል ይላል። ለማን ተሽጠናል? ለክርስቶስ። እኛ አይደለም ከእንግዲህ ወዲህ ምን ክርስቶስ ነው በእኛ ይኸውላችሁ፣ ማብራራቱ ሌላ ነው፣ መኖር ሌላ ነው። በእግዚአብሔር ፈቃዱ ስለመመላለስ በተሸጥክበት በኢየሱስ ውስጥ መኖር ግዴታ ነው። አንተ እኮ አለ ማንነት ዳግም ተወልደሃል፣ አዲስ ፍጥረት ሆነሃል፣ አድገሃል። ለዚህ ነው ክርስትና ከባድ ያደረገው። ብዙ ክርስቲያኖች የራሳቸውን ፈቃድ ነው የሚኖሩት። ይህም ደግሞ እንደገና በጣም ብዙ ወደ ውስጥ አልገባም። ማቴዎስ 7 ላይ ምን ይላል መሰላችሁ? በመጨረሻው ዘመን ብዙዎች ተነስተው ጌታ ሆይ ጌታ ሆይ ይሉኛል፣ እኔም ምን አልላችሁም። በጌታ ቤት ሆኖ አላውቃችሁም እንዴት ይባላል? አንዳንዱ የሚጨቃጨቀው አንዴ ከዳንክ ለዘላለም ድነሃል፣ ችግር የለም አይቆረጥም ምናምን ዝም ብሎ ምናምን እኮ ነው የሚሰብኩት። አንዳንዱ ስለ መዳን ጭቅጭቅ ወደ እኔ ድነ የስጋ ፈቃድ የሚባለውን አሁን የእግዚአብሔር ልጅነትህን ክደህ በክርስቶስ ያለውን ሐሳብ በአንተ ውስጥ ካላገለገልክ አንተም ትቆረጣለህ። የት ቤት ቁጭ በል። ከዛ ኢየሱስ አላቃችሁም ሲላቸው ማብራሪያ ጀመሩ። በቤትህ እያገለገልኩ አይደለሁም ወይ? በስምህ ምን አውጥቻለሁ? በሽተኞች ፈውሻለሁ። ይህ ብቻ አይደለም፣ ትንቢት ሁሉ ተናግሬያለሁ። እዛ ላይ ምን ይላል? እናንተ አመፀኞች ከኔ። ስለዚህ በእግዚአብሔር ፈቃድ ውጭ የሆነ የአመፅ አገልግሎት አለ። ስለዚህ ስለምንጸልየው፣ ስለ መሻታችን፣ ስለ አስተሳሰባችን አሁን የምፈልገው ምንድን ነው? እውነተኛ በእውነትና በመንፈስ ያለ፣ ያልተደባለቀ መንፈስ ያለው፣ ኑሮው በእግዚአብሔር ሙሉነት ያለ ሰው እነኝን ሁሉ በጴንጤ ውስጥ ሆኖ የሚጸለዩትን መሻቶች፣ ሀሳቦች ከዛ በጸሎት መልአካቸውን የሚያንቀሳቀሱ ስለመርገጥም ነው። ለምን እነኚህ ሁሉ የማን ፈቃድ አይደሉም። በጣም አንድ አስቸጋሪ ርዕስ አለ። በጣም አስቸጋሪ። በደንብ ስሙ። ይህ የምናወራለት የናዝሬቱ ኢየሱስ ወደዚህ ዓለም በአንቀልባ ውስጥ ደጋግሜ እላለሁ መጣ። አንቀልባው ይህ ማንነት ወይም ሰውን በለው ወይም የወደቀው ሰው። ብዙዎቹ ይጨቃጨቃሉ። ኢየሱስ የወደቀው ሰው ውስጥ አለ። ማን ውስጥ ሆኖ ነው ታዲያ የመጣው? የመጀመሪያው ሰው ላይ ነው እንዴ? አዲሱ ሰው ማስተሰሪያ ያስፈልገዋል እንዴ? አዲሱ ሰው ማለት የመጀመሪያው ሰው። የመጀመሪያው ሰው ምን አልሰራም ነበር? ኃጢአት አልሰራም። ስለዚህ ክፉ ደግ አያውቅም። ስለዚህ ለእሱ ማስተሰሪያ አያስፈልገው። ተፈጥሮ መልካም ብዛ ተባዛ ምድር ምን በል ሙላት ግዛትም የሚል እንደውም ተሰጥቶታል። የምናወራው አንቀልባው ይህ የወደቀውን አዳም ውስጥ ገብቶ ወይ ተሸክሞት ተገለጠ ዓለም ላይ። ለምን አነሳው? የምፈልገው ከፍተኛው የቤት ስራ ለጴንጤ እችን መለየት። ይሁላችሁ እውቀት ከሌለ የትም አትደርስም። አገልግለህም እታች ልትገኝ ትችላል። አነበብኩ። የአመፃ አገልጋዮች ትንቢት የሚናገሩ ታምራት የሚሰሩ አንድ ቦታ አይደለም የተጻፈው። ሌላ ለሞት የሚገባው ኃጢአት አለ ብሎ ዮሐንስ የሚያወራው ሌላ ኃጢአት አለ። ብርሃን በርቶልህ ሰማያዊ ስጦታ ልምምድ ኖሮ በሞ የካዱ አሉ። እነሱ በሞ ሌላ ነው። እነሱ በሞ እየካዱም በመጨረሻ ቀን ልክ ልሞትም ስል ንስሐ እገባለሁ። እንደነዚህ አይነቶችን በሞ ለንስሐ ማደስ አይቻልም ብሎ ይዘጋዋል። ደግሞ ኢየሱስ ምን አይልልህም አይሰቀልልህም ይላል። ተቃዋሚውን የሚበላ እሳት አንተንም ይበላል። ይሄን ማት ማብራራት እችላለሁ። እኔ እሱ ጋር አይደለሁም። አሁን እዚች ጋር እንድትሰሙኝ ነው። ኢየሱስ ቃልም ነበረ፣ ቃልም በማን ነበር? በእግዚአብሔር ነበረ ይላል። ያ ቃል መጣና እኛ ልብስ ውስጥ ሆነ። ከባዱ ክፍል ይሄ ነው። በደንብ ስሙ። ስለዚህ እንደ ተፈጥሮ ኖረ፣ ተቀድሷል። በምን ተቀደሰ? መጥምቁ ዮሐንስ ዘመኑ ምን አለ? ተፈጸመ ብሎ ጽድቅን ይፈጽም ዘንድ ኢየሱስ ሲጠመቅ ያ የውዳቂ ማንነት ለእግዚአብሔር ወደ መክበር እንዲመጣ ስጋው ነፍሱና መንፈሱ የትኛው እስኪ ከወደቀው አዳም የተሸከመው በሉ የተሸከመው እንዳትረሱ ተራ ሰው አይደለም። የወደቀ ተፈጥሮ ነበረው፣ ሰው ነው። እንደገና ዘር ነው። ምናዊ ዘር ነው ኢየሱስ እስራኤላዊ ነው፣ ከይሁዳ ዘር ነው። አራተኛ የሙሴ ሕግ ነበረ፣ አማልክትና የምን ልጅ የልዑል ልጅ የሚል መልአካዊ። ችግሩ እኮ ይህን ነገር በማብራራት ክርስቲያን ካልያዘው አለቀላት። ለምንድን ነው ማነስ? ይኸውላችሁ አንተ ቁም። ችግር ምን መሰለህ? አራት አምስት ሰው አታይ፣ አንተ ቁም፣ ውጤት ታመጣለህ። ችግሩ ምንድን ነው? ሰው ህዝብ በዝቶ ካልተንጫጫ እግዚአብሔር አብሮ ያለ አይመስለው። ችግሩ ይሄ ነው። ሁሉንም ፍጥረት ይዋጅ ዘንድ ከሴት ተወልዶ በአንድ አዳማዊ አካል ሰው በሚባል አካል መጥቶ ፍጥረትን ሁሉ አዳነ። ዓለም ሁሉ ከሚጠፋ ስንት ሰው? አንድ ትልቅ እስቲ አንድ ብዙ ህዝብ ነው በሉ። ምን ያህል ብዙ እኛ በምናወራበት ዘጋ። ስለዚህ አንድ ሰው ከሴት ሲመጣ ሴትንም ሊያነሳ ነው የመጣው። ወንድ ሆኖ ሲገለጥ ወንድንም ሊያነሳ ነው የመጣው። ስለ ሁሉም አሁን የምፈልገው ክፍል ላይ ነው። እዛችን ለይታችሁ ካወቃችሁ ጸጋ ይሰራባል። ካለየ ስትደናበዝ ይኸውላችሁ mathematics ተምራችኋል ትንሽ አይደል? Postulate theorem ምናምን የሚባሉ postulate ኦች ይቀመጡ ይቀመጡ አንድ ላይ theorem ይፈጥራሉ። ከዛ ነው እንደዚህ አሁን ሎጋሪዝም ምናምን የሚባሉ እውቀቱ ከዛ የ nuclear physics ዓለም ውስጥ ችግሩ ምንድን ነው? ወይ እዚህ ዓለምም ትምህርት ትንሽም የለን በሞ መንፈሳዊ ግቡ ደንቆሮም ብትሆን ችግር የለም። ምክንያቱም የዓለምን ጥበብ ሊያሳፍር እግዚአብሔር የዓለምን ምን መረጠ? ሞኝ ሆነ እንደገና እንደዛ የአይነት ደደብ ሆነም እንደገና መንፈሳዊ አትፈልግም። ምንድን ነው የምትፈልገው ታዲያ? በስጋይም እንደማይሄን የማይረባ የለም። ዓለም እውቀት አገኘን ሀብታም ነን እንዲህ ያሉት አይረቡም፣ እናውቃለን። አሁን ማወዳደር ኃጢአት እንደሆነ አውቃለሁ። እንደዚህ mathematics የሰሩ ኒክለርም ያመጡ ይሄ ኒክለር የተባለ የሆነ የዚህ ዓለም ትልልቅ ባለስልጣናት ዋሽንግተን ዲሲ አሁን መጣው ትራምፕ ምናምን ደርድሮልኝ በሞ አንተ ከዚህም የለም እዚህ በሞ አለ። አዎ አይወዳደርም። ለምን ሁለቱም ሲኦል ስለሚወስድ። ግን እዚህ ካሉትና እዚህ እንዲሁ ትንሽ አፉን ሊከፍት የሚገባው ማለት ጥቅም የለውም አውቃለሁ።
ለማላወዳደረውም አደገኛ ስለሆነ ነው። የሁለቱም ዕጣ ፋንታ መጨረሻ ምን ስለሆነ? ሁለቱም ታች ስለሚወርዱ። ታዲያ አንተ ያ ደልቶት የኖረው ታዋቂ የሆነው እሱ በዛ ተመካ። እግዚአብሔር ደግሞ የዓለምን ትምክህት ሊሰብር አንተም ሞኙን ሲያነሳ እንዴት ነው ከሞኝነት ወጣ? ይሄን ጠልቅ አሁን የምሰብክልን በደንብ መስማት የለብህም። ጠርቅም አድርገህ መንፈስ በሌለ ከዚህ ውጭ ምን ተስፋሳለህ? አንዳንዴ ችግር ደስ ቢያሰኘኝ እኮ በቃ ሌሊት አንዳንዱን ሲያስጨፍረው ያድራል። እየጮህ እንዲያለቅስ እየጮህ revelation ውስጥ ይገባል። ለምን ያችን ችግሩ ሌሊት ሊፈታ። አንዳንዱ ደግሞ ችግር ቢቀጠቅጠውም ምንድን ነው 40 ጅራፍ የሰነፍን ምን ስንፍና ምን አይለውም ይላል ምሳሌ ላይ፣ አያስወጣውም። 40 ጅራፍ ማለት 40 መከራ ሰነፍየው ላይ ጠጥቶ ቁጭ ይላል። አንድ ጊዜ ያሉ አንድ አባት፣ እውነተኛ ታሪክ ነው ማወራላችሁ። በአፄ ኃይለ ሥላሴ ጊዜ ተክለ ሃይማኖት መሰቀያና መግረፊያ ቦታ አለ። አሁን የምታውቁት ተክለ ሃይማኖት ሰፈር የለም? እዛ ጋር መገረፊያ እንጨት አለ፣ ጀርባ ይገረፋል፣ መሰቀያ አለ። መንግስቱ ነዋይ ነው ምናምን እዛ ነው የተሰቀሉት። እና በጣም እንዲህ ይላሉ ሰውየው፣ በጣም የሚገርመን ይላሉ፣ ሌባ ይያዛል አሉ። ከዛ even አፄ ኃይለ ሥላሴ ፊት የሚቀርብ ሌባ ሁሉ አለ። 40 ግረፉልን ይባልና ይሄዳል። እግዚአብሔር ከዚህ ያውጣ። ለምንድን ነው የማወራው? ይመጣና ይላል፣ ደሙ ፊቱ ይለዋወጣል። ከዛ ይችልና ይጨርሳል። ከዛስ አስሩት፣ በለቀቁት። ሁለተኛ አይደግምም። ከደገመ የሚገርማችሁ እዛ ቦታ ላይ ከአምስት በላይ የተገረፈ ሰው አለ። ተገርፎ ተለቆ ሲሰርቅ ተገኝቶ እንደገና እዛ ላይ ያ already ቆስሏል። እሱ ላይ ነው ፓታታታች የሚያደርገው 40 ጊዜ። ምን ትሉታላችሁ? አምስቴ ተገርፎ ምን ያልተማረ ሰነፍ ስንቴ ቢገርፉት 40 ጊዜ ቤቱ ስንፍና እንዴት ነው? ኢየሱስ አይችልም ይሄንን እንዲችል። አሁንም እምልህ ይኸውላችሁ እንደዚህ በጣም የተሰወረ ግን ልታውቀው የሚገባ ልክ ስትረዳ መንፈስ አብሮ ይገባል። ጳውሎስ ጢሞቴዎስ ምን አለ? የአያትና እናት ይህንን የመዳን መንገድ አውቀው አንተ ደግሞ ከቅዱሳን መጽሐፍ መዳን አውቀሃል። በምንድን ነው ያወቀው? እስቲ እውቀት በሉ። በዛ ነው አምልጦ ጢሞቴዎስ ደህንነት የተቀበለው። አንተ እዛም የለህም እዚህም የለህም። ዝም ብለህ 40 ጊዜ ተገርፈህ ለውጥ ካላመጣ ምን ትባላለህ አንተ? እኮ በጣም ነው የሚከብደኝ። ማወዳደርም አላረገው። ኢየሱስ ሲመጣ ለሁለቱም መጥቷል። ክብሩን ጌታ ይውሰድ። ዛሬ ሌሊት አንድ ነገር አየሁ። ድንገት የተወሰኑ እኔም ብዙም አላቃቸውም እንዳገለግላቸው መስመሩ ላይ ተሰብስበው አየሁ። ሁሉም ገንዘብ ወዳዶች ናቸው የተሰበሰቡት። ከዛ ድንገት ኃይሌ ገብረስላሴ የሚባል አይነት ሰው ሀብታም መጣ እና የሀብታም መጣና no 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 no፣ እኔ ወንጌል አልሰማም አለ። እዛ ሁሉም በቃ አፈገፈጉ። ምንድን ነው እለዋለሁ፣ ጌታ ይኸውልህ አወቅኩ ብሎ ጸጋ ከአንተ የሚፈልገው ህዝብ ምን ከአንተ ይልቅ ምን ያላቸውን ሀብት ያላቸው ሰዎችን ምን ይላሉ? ለምን እነሱ ራሳቸው በምን የተጠመዱ ናቸው? ከዛ መጽሐፍ ቅዱሷን እዚህ እንደዚህ አይነት ትንሽ ባለዚፕ ሆና ትንሿ መካከለኛ እሷን የሆነ መወሸቂያ ውስጥ ስትወሸቃል። ዛሬ ልተረጉመው ነው እዚህ እንድሰብከው ካመጣው ማለት እግዚአብሔርን አከበርኩ የሚሉ የምን ጣዖት ያለባቸው የብር ጣዖት ብር ያለባቸው ግን እግዚአብሔርን የማይቀበሉ ያ ሰው ያንገሸግሻል። ገና ጴንጤ የመጀመሪያ ለአንዱ መልእክት ይሰጣል። ብዙ ሰዎች ብሎ ሊያለቅስ ይሞክራል። እንዳቅላላ ነገርን አፍርሰዋል። ትንሽ ፖለቲካ ውስጥ ምና ያለ ሰው ነው። ልክ እሱን ሰጥቼ ወደ ሁለተኛው ሴት ሰውየው ይገባል። የእናንተን ነገር የሚገዳደሩ ምኖች አሉ ሀብታሞች ግን በጌታ ያልሆነ ነው ሰውየው። ኃይሌ ገብረስላሴ አይነት ሰው ኃይሌ ገብረስላሴ በጌታ አይደለም። እነዚህ ሰዎች የሰለሞን ጥበብ ነው ብለው ከዛኛው ዓለም ጋር የለም ደብተራዎቹ የሚሰሩትን ልምምድ ያውቃሉ። ስለዚህ ልክ ጴንጤ የሚባል ሲሰሙ ያንገሸግሻቸው። ሌላ ምንም ምክንያት የለውም። የሚንቀሳቀሱበት መንፈስ ምን ስለሚያደርግ ግን ምን ያህል ይህ የገንዘቡንም ዓለም ማንቁርታቸውን ይዘን ገንዘብ ተራ መሆኑን ለእነኚህ ጴንጤዎቹ ነው ማሳየት፣ ለዛ ሰውዬ አይደለም። ለምን መጽሐፍ ቅዱሱ ተወሸቀ?
እግዚአብሔርን የሚቃወም ሀብታም የሆነ ሰው ሲመጣ ሁሉም መጽሐፍቱ እንዲወሸቅላቸው ፈለጉ። በነገራችን እንደዚህ አይነት ሰዎች ጸጋህንም ይውደዱት እንጂ አያምኑ። ጸጋህን የሚፈልጉት ለምን ብቻ ነው? ለገንዘብ። ኢየሱስን ሮጠው ተከትለው ሙሴ 40 ዓመት ምን አበላ? ልክ እንዲህ አይነት ትውልድ ነው የሰበሰበው ለቤታችን። ያለ ገንዘብ መኖር አይቻልም። ኢየሱስ አላለም። በጣም ይገርም። እንዴት እንበል እኛ ሰባኪዎች እንዴት እናድርግ? እንዴትና ኢየሱስ ያላለው መስበክ አለብን? ያው እንደ መልአኩ ገብርኤል በምድር ላይ እስካለን የቤተ ክርስቲያን መከላከያ ማን ነው? ገንዘብ። ገንዘብ የሌላት ቤተክርስቲያን እኮ በጣም በጣም የተጎዳች ነች ብለው ያስቀምጣል። ለምን ኢየሱስ እንዲህ አልሰበከም? ኢየሱስ በእኔ እመኑ የሕይወት ወንዝ ውሃ ከሆዳችሁ ይፈልቃል፣ በእኔ ካመናችሁ ብሎ እነኚህ ድህነትንም ብልጽግናንም የሚገዛ የስልጣን ቃል ከአፉ ይወጣል። ስለዚህ የሰው ልጅ ከአፉ ቃል ነው የሚኖረው፣ ከማን እንጂ በገንዘቡ ብዛት አይኖርም። ከመጎምጀት ተጠበቁ። ሁሉንም ጽፎታል። ጊዜ ስለሌለኝ ወደዛ አልሄድም። ምን እያልኩ ነው? ዛሬ የሚረገጥ ሁሉ ይረገጣል። ዛሬ አንዱ የምንረግጠው ቀደም ያልኳቸው አሁን ራእይ አይቼ የመጣሁት ሀብታም ግን በምን በዚህ ዓለም ወይም በጨለማ ዓለም የመጣ ሰው ሲኖር የእግዚአብሔርን እውነት የሚደብቁ ክርስቲያኖች፣ እነሱም እግዚአብሔር ቤት የተሰበሰቡት ለምን የሆኑ ገንዘባቸውን ብቻ። ገንዘባቸውን ካልጠበቀላቸው እግዚአብሔር ምን ያደርጋሉ? ይክዱታል። ልክ የሰይጣን ኢዮብን ሊፈትነው የለ ባርከው ነው ምን ብትለው ብትመታለት ይክድሃል አለው። እሱ ሰጠ፣ እግዚአብሔር ነሳ። የማን ሰው? ሚስቱ ስደብ ብትለው መጨረሻ ጓደኞቹ እንኳ ቤቱ እግዚአብሔርን አልካደም እኮ ታውቃላችሁ። ምንድን ነው ያለው? ፋረዳሃለሁ እንጂ አልካደም። ክዶ ጠንቋይ ቤት ክዶ ሰይጣንን ሊያመልክ ኢዮብ አልሄደም። እሱ ኢዮብ ይለያል በሉ ይለያል። እንዴ እንዳንተ መሰለ ዘነዘናግር ብሏል አንድ የሙሉ ወንጌል አገልጋይ ወንጌላዊ። ዘነዘናግር ሁሉ ምን ማለቱ ነው? እንደማን መቆም አትችሉም ነው? እንደ ኢዮብ። አውቃለሁ ከአቅማችን በላይ አንፈተንም፣ ግን መልእክቱ እንዲገባን ያስፈልጋል። መልእክቱ ምንድን ነው? ይህ ኢየሱስ ክርስቶስ በጥምቀት ውስጥ ኃጢአትን አስተሰርዮ የእኛን ነገር ተሸክሞ በሄደበት ተፈጥሯዊውን፣ ሰብአዊውን፣ አይሁዳዊነቱን፣ ሕጉንም ከዛ እችን የእግዚአብሔር ልጅነቱን ለዩት። ለምንድን ነው የምለየው? አራቱም ላይ ሊከፍል እንዳለፈ ለእግዚአብሔር ልጅነታችን አብሮ ምን አደረገ? ትምህርቴ ምንድን ነው? ከከፈለ በኋላ ድጋሚ ይከፍላል ወይ? በማን ልጅነቱ? አሁን አንተ በሱ መዳን ውስጥ ከገባ ወዲህ በእግዚአብሔር ልጅነት እንዴት ነው የምትኖረው የሚለው ጥያቄ በጣም ለምን የኢየሱስ ኮፒ አይደለንም። ኢየሱስ የዓለምን ሁሉ ኃጢአት ሊያስወግድ የመጣ እግዚአብሔር ልጅ ነው፣ ወይም የእግዚአብሔር በግ። አንተ ነህ እንዴ? ከድንግል ተወልደሃል? ይቀጥላል። ማዕት ማብራራት ይችላል። እሱ ሰውም አልነበረ ከመጀመሪያው። አንዱ ዲኤንኤ ከሰማይ ነው፣ አንዱ ከየት ነው? አንተስ አንተ ገና በሱ ከዛም በመንፈስ ቅዱስ አማካኝነት ከዚህኛው ዲኤንኤ ወጥተህ የዘላለም ዲኤንኤ ስትገባ የእግዚአብሔር ልጅነት ይዘሃል። የመልአክ ስርዓት ከነገድ የመጣህበት ሁሉ ተሸንፎ በልዑል የእግዚአብሔር ልጅነቱ ስትመላለስ፣ አሁን ለዚህ ነው ማውራው። ይሄ ልጅነት እንዴት ትጠቀምበታል? የእግዚአብሔር ፈቃድ ተብሎ የሚባለው እሱ ከተነሳ በኋላ ምን አይነት ነው? አሁን የምፈልገው መርገጥ ነው የምናወራው። የማን ጠላቶች ሁሉ? የእግዚአብሔር ጠላቶች፣ የቤተክርስቲያን ጠላቶች፣ ስለ መርገጥ ነው። ምናልባት ራስህን እንዳትረግጥም ስለምፈራ እኮ ነው። የአጉል ትህትና ያለው ክርስትና የሚያውቁ ክርስቲያኖች ራሳቸውን ይረግጣል። አንዳንድ ታላላቅ የእግዚአብሔር ሰዎች እንደሚሉት በዓለም በጣም የነቃ ሰው ድንገት ጌታን ይቀበላል። ለዛስ አስተማሪዎቹ አንዱ ተሻግረሃል ይለዋል፣ አንዱ ትሻገር ነው ይለዋል፣ አንዱ የሆነ ንፍጣም ነው ይለዋል፣ አንዱ ዝንጀሮ ነው ይለዋል፣ አንዱ በጣም ትሁቱን ይለዋል። ያሰክሩታል። ያን የመሰለ ክርስቲያን ለይቶ መሄድ ያቅተዋል። ከዛ ዞምቢ ይባላል። ወይ አልኖረ ወይ አልሞተ። አግቡጠውት እንደ ዞምቢ ማራመድ ይጀምር። ለምን? ምንን ስላልገባው ከክርስትና ውስጥ የትኛው በመለኮት ፈቃድ ውስጥ ይዤ ነው የምሄደው? መልአኬን እንዴት ነው የምጠቀመው? ይህም ብሎ ሊረገጡ የተገባቸውን መርገጥ ሲገባው ማንን ያስረግጣል? ራሱን ተረግጦ እንዲህ አይነት ጴንጤዎች ሞልተዋል ዛሬ። ምን የመሰሉ በዓለም ከ active ከጨለማው ስርዓት ብቻ አይደለም፣ በተፈጥሯቸው active የሆኑ ሰዎች እግዚአብሔር ቤት መጥተው ምን ይሆናሉ? Dead works ይሏቸዋል፣ የሞቱ ክርስቲያኖች። ስለዚህ ለይታችኋል ብዬ ኢየሱስ የከፈለውን እሱ ከፍሏል። እዛ ጋር ተው። አንተ ቀጥሎ የእግዚአብሔር ፈቃድ ያለው የቱ ነው? ቤቱ ጋር ተወክያለሁ። የቱ ጋር የመንፈስ ቅዱስን ድምፅ ሰምቼ ልሂድ? የቱ ጋር እየጾምኩ እየጸለይኩ ምሪት እየተቀበልኩ እንዴት መቼ ነው መነዳለት ብለህ ካለየኸው ክርስትና fake ነው። Fake ምን ማለት ነው? ዝም ብለህ በሙከራ litmus paper ታውቃላችሁ፣ ድሮ ተምረናል። Alkaline ና ምናምን የሚባለው ውሃ litmus paper ስትከት color ኡ ከቀየረ እንዲህ ነው ትላለህ። Try and error ይባላል እሱ የሙከራ ሳይንስ። ሳይንስ ሁሉ የመጣ በምንድን ነው? በሙከራ ነው። Try and error ይሉታል። Nuclear bomb ን ያመጣች በሙከራ። የእኛ ወንጌል አይሞከርም። ክብሩን ጌታ ይውሰድ። እውነት አንድ ነው። ኢየሱስ አይሞከርም። በሙከራ በሁለት ሀሳብ ቆይ እስቲ ይሄን ከሆነልኝ ብለህ ልትለማመደው አትችልም። አዲሱ ኪዳን፣ ብሉይ ኪዳን ሕጉ ሊሆን ይችላል። ጌዲዮን እንደዚህ አድርግና ይሄን ካረክልኝ ብሎ እግዚአብሔርን ያረጋል። መጽሐፍ ቅዱስ ላይ ኢየሱስን ግን እንዲህ አለው፣ ራስህን ወርውር ሲለው እግዚአብሔር አምላክህን ምን አትበል ይታችኋል። የስጋ ማንነታችን እግዚአብሔርን ሊፈትን ይፈልጋል። ስለዚህ በጣም የማንወደው አንድ ጥቅስ ተጽፏል። የማንወደው ይህ ክፉና አመንዝራ ትውልድ ምን ይሻል? በምልክት መኖር ይሻል። ምልክት ሲያይ እግዚአብሔር ትክክል ነው። ምልክት ከሌለ ኢየሱስ እንዲህ አለ፣ ለዚህ ክፉ ትውልድ ማለት ሁላችንንም ያጨምራል። የእግዚአብሔር ልጅ እዚህ ዓለም ላይ ይመጣል፣ ይኸው መጥቷል፣ ይሞታል። በስንተኛው ቀን ሲነሳ ይኸውልህ ምልክት ልትቀበለው የማትችልበት ምክንያት ሲነሳ የሙታን ትንሣኤ ነው የለበሰው። አለቀል። መቃብር እንዳለ ወጥቷል። ሰላም ለእናንተ ይሁን ይላቸዋል፣ ይጠፋል። ስለዚህ የምንሰብከው ወንጌል ምናዊ ነው? ትንሣኤያዊ ነው በሉ። ምን ማለት ነው? የሚጨበጠውን ዓለም የለቀቀ ነው። ወደህ ሳይሆን በግድ የሚጨበጠውን ዓለም ረግጠህ ለመግዛት አንተ ራስህ ከምልክት ዓለም በላይ ካልሄድክ ክርስትና አይሰራም። ስለዚህ ብዙ የምትረግጠው ባላጋራ አለ። እስካሁን የተነተንኩት ያህል ከተነተንኩ እንዳትረሱ። አንተ የእግዚአብሔር ልጅነትህን ከእግዚአብሔር ፈቃድ ጋር ካስማማ፣ ሌላው የእግዚአብሔር ልጅ ከራሱ ፈቃድ ከአመፃው ጋር ካስማማ አትረግጠውም። ፍላጎቱን፣ መሻቱን፣ አደራረጉን፣ ጸሎቱን መልአክ ሲወነጭፍ ዓለም ላይ ሊመጣ ያልተገባን ነገር እንዲመጣ የሚጸልዩ ጴንጤዎች ይኖራሉ። አንዳንዱ ጥቅም ፍለጋ ማክዳ ይዞ በተለያየ የእነሱን ሀሳብ መርገጥ አያስፈልግም። ለምን ሁሉንም ባራጋራ ልትረግጥ እንጂ አንዷም ልትቀር አይገባም። ለምን በአንዷ ሌላውን ሁሉ ምን ማድረግ ስለሚችል፣ ማጥፋት ስለሚችል። ስለዚህ ኢየሱስ በእግዚአብሔር ልጅነቱ የግድ እግዚአብሔር ተሰዋ ስላለው እኛ በሱ የእግዚአብሔር ልጅነት መሰዋት ውስጥ ነው ያለነው። አሁን ጥያቄው የሚቀጥለው ነው። እኛስ መሰዋት አለብን? ለምን ሐዋርያቶቹ ይህን ትምህርት በጥብቅ አስተምረዋል። በጥብቅ በጥብቅ ስላችሁ እዚህ ተጽፏል። ብዙ ዓመቴ ነው ክርስትና ውስጥ፣ አዲስ አይደለም። በጥብቅ ተጽፏል። ከጥብቅ አልፎም የሚኖሩበትን ደረጃ ኢየሱስ ስላወቀ ጴጥሮስንም አስጠንቅቆታል። ወጣት ሳለህ በራስህ ትሄዳለህ፣ ስታረጅ ሌላ አስታጥቆ ወደማትፈልገው ቦታ ይወስደዋል። በምን አይነት ሞት ማን እንደሚያከብር ተጽፏል። ሐዋርያው ጳውሎስ የምትሰዋበት ሰዓት ደርሷል ይላል። ሩጫዬ ተጽፏል። እኛ እያወራን ያለነው አሁን ከዚህ እነኚህ ቅዱሳን በምን ደረጃ ነው ይህን የኢየሱስ መስዋዕት ላይ ለምንድን ነው እነሱ መስዋዕት የጨመሩት? ሐዋርያው ጳውሎስ ምን ይላል? በክርስቶስ የጎደለው በማን በእኔ መከራ ምን እላለሁ እፈጽማለሁ ይላል። ተጽፏል። እና ነገሮች አይደለም ከዚህ በላይ ላብራራልህ እችላለሁ። በደንብ አንድ ሰዓት በውስጥ አንተ ራስህ ጫማህን አውልቀህ ልብስህን አውልቀህ ለመሰቀል ትሮጣለህ። አዲስ አይደለሁም ለዚህ ስብከት፣ እደግማለሁ።
አሁን የምለው ቁጭ ብዬ አንዴ አንዴ ብዬ ነግሬ ለዘመናት የጴንጤ ዲያቆን ሆኜ ከማስተምራቸው ጽኑ ትምህርቶች መካከል እነኚህ ናቸው። ግን upgraded ይባላል። Upgraded ማለት ዓለም አለባበሳችን አሁን የምንለብሰው የዛሬ 2000 ዓመት ይለበሳል እንዴ? ሸበጥ ነው የሚያደርጉት። Leather ያውቃሉ እንደ ድሮ ሰዎች? ይሄ አሁን እኛ በ fur አድርገን የምንለብሰው የለም። Upgraded ኑሮ ሆኗል። አሁን ዛሬ ሰዎች ይከራከራሉ። Civilization አደገኛ ስራ አሳጣን፣ እንደው ወደ ጥንቱ በመለሰን። ከዛም ጴንጤ በሙሉ ወይ የጥንቱን ሃይማኖት ስጠኝ፣ የጥንቱን የትኛውን? ዓለም ወደኋላ ተመልሳ ጋሪዮሽ የፈለገችው ስራ ጠፋ፣ ሹፌር ቀረ፣ መኪና ሁሉ ያለ ሹፌር መሄድ ጀመረ። ሐኪም ጠፋ፣ ተባረረ። ምክንያቱም ዘመናዊ ኮምፒውተሮች ተነሱና ምን አመጡ? ሕክምና። Waiter ጠፋ። የምን waiter ተነሳ? የሮቦት። አሁን ደግሞ ሚስቶች ጉዳችሁ ነው። ሚስቶች ሊጠፉ ነው። የምን ሚስቶች? Housewife ሲባሉ አልሰማችሁም? Housewife ይባላል። የቤት ሚስቶች አሉ። ይህ የምትሰሙት አሁን አሜሪካ ሀገር ያለ ሙስክ የተባለ ሰው ሚስት አለችው እኮ፣ የሮቦት ሚስት አታውቁም እንዴ? የስጋ ሚስት ነው እንጂ አለችው። እቤት ሲሄድ ሚስት አለች። እንደምን ነህ? ደህና ነህ? አለ መጣ ታበለዋ ትሰራ ወጥ ሁሉ መስራት በጣም ትችላለች። ከዛ በኋላ ልተኛ አብረን ተኛ ትለው ትተኛለች። አላት፣ ዕቃ አላት፣ ጡት አላት፣ ሁሉም activate ይሆናል። እዛ ቢቢሲ ላይ ጭንቅ ሆነ። ዜና በዳዌ ሰዎችን ሰብስባ ስታናገር ወደ ጥንቱ፣ ጴንጤም ተሰብስቦ ሲጠየቅ ወዴት upgraded ናሁን ሲባል no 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 no፣ ይህ አይነት ልምምድ በጣም አደገኛ ነው። እኛ የምናውቀው እንዲህ አይነት ልምምድ ሰይጣን ቤት ብቻ ነው ያለው። እኛ የምናውቀው ወደ ጥንቱ ሃይማኖት ምን በለኝ አንመለስም፣ ይውጣላቸው አንመለስም። ለምን? Upgraded ወደ ሆነው እነ ጴጥሮስ ባዩት መልክ ሐዋርያው ጳውሎስ እስከ መልአክ እስከ ሶስተኛ ሰማይ ተነጥቆ የመልአክ አይነት ክብር አየ። ዮሐንስ ራእይ ላይ ዮሐንስ የንጋት ኮከብ ብቻ የነበረውን ሰባት ራእይ ያለውን መላእክትን ብቻ የሚገዛበትን የኢየሱስን ክብር አዩ። እኛ በሞ እንዲህ እያለ ነው። የኢየሱስ ክብር ከዛ በላይ ወዴት ሲገባ? ወደ ክብሩ ሲገባ ድሮም ጌታና መልከ ጼዴቅ ሆኖ dimensionless ወይም ወሰን የሌለው ማንነት ይዞ ወደዚህ ዓለም መጣና አባቱን ሲጠይቅ እንዲህ አለ፣ አብ ሆይ ቀድሞ በነበረ ክብር አክብረኝ። ቀጥሎስ ምን ሕይወት እሰጥ ዘንድ የዘላለም ሕይወት እሰጥ ዘንድ ምን ስጠኝ? ስልጣን። በመሞቱ ተጨመረለት። እስቲ አሜን። በመሞቱ ዛሬ የምንፈልገው ከትንሣኤ በኋላ ላነብ ነው። መዝሙረ 8 ሁሉ ከእግሩ በታች ተረገጠለት። ሲረገጥለት እኮ እንዳትረሱ። እኛ አሁን ባላጋራን አነሳው እንጂ ለርዕስ ያህል አነሳው እንጂ ባላጋራ ብቻ አይደለም የተረገጠለት። የእግዚአብሔር የተባለ ፍጥረት ሁሉ ምን ሆነለት? ተረገጠለት። ወደዛ አይነት ትምህርት አልገባውም። እሱም ከገባችሁ ቢገባባችሁ ጥሩ ነው። እስቲ አሜን። ፍጥረት ሁሉ እንዲገዙልን በልጁ ውስጥ መላእክት ሁሉ ተረግጠውልናል። ምን ማለት ነው? ዝም ብሎ የገሌን አንዱ መልአክ ይዞ ሮጦ ቢመጣና አንተ ጋር ቢደርስ እዚች ጋር ቆም፣ አለዛ ረግጣለሁ ወይ እዛው ተመለስ፣ ያለዛ ወደ ማን ድሮም ያ ሰው ከመቀባቱ በፊት ወደ ነበረበት ስፍራ ተመለስ ብለህ መልአኮችን መርገጥ እንደምንችል እኔ በተደጋጋሚ በዘመኔ አገልግያለሁ። በዘመኔ ያሟረቱ ጴንጤዎች የላኩትን መላእክት እምቢ ካለ አቅምሻለሁ፣ እሺ ካለ ደግሞ የት ተመልሷል። ከዛ ሄጄ ጆሯቸውን አንዳንዱ ሁሉ ነገሬን የረገሙ በጥፍ ላያቸው ላይ መልሼ ነቃቅሏቸው ከመስመር ሁሉ አስወጥቶ አጋጥሞኛል። ጴንጤነት ማለት በጣም scientific ከየትኛውም አይነት ዓለም ላይ upgraded የሆነ እውቀት ከምታወራለት የመጽሐፍ ቅዱስ ይበልጣል። እንደውም በዓለም ቋንቋ the book የሚባለው የትም መጽሐፍት ቤት በደንብ ሄደው የሚጠይቁት the book አለ ወይ? የመጽሐፍቶች ሁሉ አለቃ ማን ነው? ይህ ቅዱሳን መጽሐፍቶች ናቸው። ከእሱ በታች የመንፈሳዊ መጽሐፍ የለም እንዴ? ሂንዱዎች አላቸው፣ ምድረ ጠንቋይ ያለው ይህ መጽሐፍ አይወዳደሩም። ግን ማን ተለማምዶት? ማንም ይሄ አሁን የምንለው ወሰን የሌለው fourth dimension ውስጥ ያለውን የእግዚአብሔርን ችሎት የተለማመደ ስለሌለ አያችሁ፣ ለሆኑ ሰዎች ልሰብክ ብር ወዳዶች ናቸው፣ ጠሩኝና ላገለግላቸው እንዲህ ስል አንድ ሀብታም ገባ። ከዛ መጽሐፍ ቅዱስን የተወሸቁት እታች ያኛው ሰው ተጸየፈ። መስማት አልፈልግም አለ። በሌላ ቋንቋ ባለሀብቱ ከኛ በለጠ እንደማለት ነው። ምን ማለት ነው? ያ ባለሀብት ያለውን ሀብት ይዤ ብሆን ኖሮ ምን ሊሉ ነው? ሊቀበሉ ነው። ታዲያ ትክክል ነው ያ? ኢየሱስ አላረገም። ግን ከኢየሱስ በኋላ ባለው ክብር ማድረግ ትክክል ይሆን? እሱ በሱ ድህነት ምን ሆናችሁ የሚል ጳውሎስም ጽፎልናል። በቃ በአውሮፕላን ብመጣ ታከብረኛለህ? አንተ ፋንድያ፣ በአውሮፕላን መምጣት ቁም ነገር አይደለም። አንድ ተራ ሰው በእውቀት ዓለም ቆይተው try and error ውስጥ የተገኘ ነው። ከዘላለም ወንጌላችን ጋር ሊወዳደር አይችልም። ግን አዎ civilization upgrade አደረገ። እኛም በ21ኛው ምዕተ ዓመት upgrade አድርገን ባለንበት ልንረግጥ ነው። ስንት ጠላቶች አበራው። አንተ ውስጥ ያለ ጠላት ዛሬ ይኸውልህ፣ እዚህ እግሬን አስገብቼ አፍንጫ ሽል ከሆነ እናጣመምልሃለን። ወዴት እንዲመጣ? ወደ ትክክለኛ። ይሄ ደግሞ የጎላ አይን ካላችሁ ምን የሚያደርግ አይን? እንደ ቀጭኔ ምን የሚያይ ዓለምን ወሬ ደግሞ የሚሮጥ እግር ሃሌሉያ ብሎ ጠዋት ማታ ፓርቲ የሚሮጥ ጨፍለቅ እግሩ ተሰብሮ ይወድቃል። ሞልቷል። ዛሬ በመላው ዓለም ነው የምንለቀው። በገዛ ቤትም ይሄ ችግር አለብን። አሕዛቦች ሁሉ ኑ ወደ ማን ቤት እንሂድ? ወደ እግዚአብሔር፣ ወደ ያዕቆብ አምላክ ቤት እንሂድ። በዛም ምኑን ያሳየናል? በሙሉ ልንሰብር ነው ማለት ነው። በጠቅላላ የወንጌል ክብር ጋር ሕዝብ እንዳይመጣ የሚቃወም ነገር በሙሉ ምን ይሆናል? ለምን ይረገጣል? መነሻችን ወሰን የሌለው ጸጋ፣ ከመላእክት ያለፈ ጸጋ። እነኛ ወደ ዓለም ሁሉ ሂዱ የተባሉት የመጀመሪያ ልሳን ይዘው ነበረ። ከሱ ጋር የተያዘ ፈውስ ምን የሚያደርግ ነበራቸው። ከነሱ በኋላ የዳነ ጳውሎስ የተባለ በመላእክት ልሳን ሁሉ ብዙ ልሳኖች ያሉት እስከ ሶስተኛው ሰማይ ተነጥቆ ደርሰናል የተባሉትን ቦታዎች የነገረን፣ ግን ያ አፊት ሲገባ ልጁ ቀድሞ የነበረበት ቦታ ላይ የነበረ ክብር ላይ መድረስ በዚህ በስተመጨረሻው ዘመን ጊዜ የኛ ነው። እንዲህ ያለው ከሚረግጠው መሃል የምስራች ሰሞኑን እየተናገርኩ ነው። መረብ የምድር የሸረሪት ድር እንዲህ ያሳየኛል። እግዚአብሔር እንዲህ ይለናል። እንዲህ ይላል እግዚአብሔር፣ ብዙ የተጎዱ ሰዎችን የጎዱ ሰዎች ላይ በቀሌን አፈሳለሁ። እግዚአብሔር አምላክ በመላው ዓለም ላይ ተንሰራፍተው ሌሎች ላይ በደም ሲበክሉ የነበሩ በሙሉ ሰፈር ላይ እግዚአብሔር በበቀል 2025 ላይ ያልፋል። አብረን እናያለን። ይህ ነገር ከፀሐይ መውጫ እስከ መግቢያ ምን ይሆናሉ? ይረገጣሉ። ለምን? አሁንም መረዳቱን በትክክል አስቀምጡ። የዛሬ 2000 ዓመት ኢየሱስ ክርስቶስ ፍጥረት ላይ ሁሉ ጽድቅና ፍጹምነትን ሊያመጣ በተራመደ ጊዜ ሁሉን ከምኑ በታች? ከእግሩ በታች ስለረገጠ በቀደመ እውቅና ነው የምንሄደው። ላንብብ። መዝሙረ ዳዊት 8 ከ1 ጀምሮ አነባለሁ እስከ 9። ላንብብ። የመዘመር የመዋሽንት የዳዊት መዝሙር። አቤቱ ጌታችን ስምህ በምድር ሁሉ እጅግ ዛሬም ይመሰገናል። ምን በማድረግ? በመርገጥ። ምኖችን ይረግጣል? እንዳትረሱ። ባላጋራ አነሳው እንጂ በጣም ከገባችሁ አንተ በልጁ በክርስቶስ ውስጥ በአብ ዘንድ የመንግስቱ ክብር ካለ በሙሉ የሚቃወምህ ብቻ ሳይሆን ምን የሚል ጭምር እግዚአብሔርን እንዲያገለግል ከእግዚአብሔር ሐሳብ ጋር ያለ ሁሉ ስለ አብ ክብር ለልጁ በአንተ ውስጥ በተቀመጠው አማካኝነት በመንፈስ ቅዱስ ይገዛሉ። ለምን ይገዛሉ ወይም ይረገጣሉ? የማንን ፈቃድ ለመፈጸም? በተደጋጋሚ እየተናገርኩ ነው። ፍጹም መንገድ የምትባል የ revival መንገድ ተከፍታለች። ነቀፋው ኩነኔው በሙሉ እየተረገጠ ሳይወድ ወደዚህ ይመጣል። ያ መንገድ ይሰፋል። ዓለም ሁሉ ለፍጹም መዳን ሆኖ ዓለማዊነት የስጋ ፈቃድ፣ ሰይጣን፣ ዛር፣ ጥንቆላና የቤታችን የአመፅ አገልግሎት አብሮ ይመታል። ሁሉም ይረገጣል። ሌላው በሙሉ ግን አንድ ላይ ታጅቦ መጽሐፍቱ ላይ እንደሚል እነኚህ ከወዴት የመጡ ናቸው ሲባል ከምን? ከነገድ፣ ከቋንቋ፣ ከህዝብ የመጡ እነሱ ጀርባ ብዙ የመላእክት ሰራዊት አብረው ማንን ይባርካሉ? ምክንያቱም እነኛ ሁሉ ከኢየሱስ ሞትና ትንሣኤ የተነሳ ከቅዱሳን ጀርባ እንዲገዙ እንዲያገለግሉ የማንን ፈቃድ? ታዲያ እዚህ መሀል ደጋግሜ መላእክት ስለ መርገጥ አንስቻለሁ። አሁንም ልባችሁ ይቀደም፣ ቅድምም አስቀምጥ ለዩ ብያለሁ። የእግዚአብሔር ልጅ እንዴት እንደሞተ ከዛ በኋላ ከሱ በኋላ ምርኮ ለመበዝበዝ እንዴት እንደተጠራን እንጂ ኢየሱስ የተረገጠልን ኃጢአት የሆነልን የተረገመልን ወዘተ ሊከፍል ነው። ከከፈለ ወዲህ እኛ ደግሞ የምንሰራው እሱ በከፈለው ውስጥ ልንረግጥ ነው። ታዲያ በዛ መሀል አሁንም በደንብ ለይታቸው እንግዲህ ችግሩ ይሄ ነው። ምክንያቱም ማታ ማታ ህልም ሲመጣባችሁ ሁሉም ህልም የእግዚአብሔር ነው ትላላችሁ። እገሌ ጸልዮ ሊልክባችሁ ይችላል። ብዙ ማብራሪያ በሰጠኋችሁ ከካናዳ በስልክ ያገለገልኩት አስታውሳለሁ። አምስት ሰዎች የበላይ የሆነው የረገማቸው ቀንዲል የሚባል እዚህ 4 ኪሎ አንድ ጊዜ ሄጄ ላገለግል ሄዶ አንዱ እዚህ ይጥለዋል። ፓስተር ነው። ስፈልግለት ለካ የድሮ ሃይማኖቱን ሰብስብ ብሎ አንድ ፓስተር የእነሱ ፓስተር ያሟርትባቸዋል። አንድ ደግሞ ድንገት እዚህ አንድ ፖስታ የድሮ አዲሱ ትልቁ ፖስታ ቤት አካባቢ ላገለግል ሄጄ ትልቅ መልአክ ሰይፉን ይዞ ቤተክርስቲያኑ ላይ ቆሞ ምን ያደርጋል? ይበትናል። ከዛ ወደ ውስጥ ስገባ ወርቃማ የተቀባ ሰው አየሁ። ከዛስ ማን ነው የዚህ ቤት church ኃላፊ የነበረ? ይህ ሰው እኮ ረግሞታል ይህን ቤት ብዬ ስጠይቀው ሰውየውን ምን ይለኛል? ከኔ ጋር ይሰራ ነበር። አንድ ነቢይ ብትመጣ ሁለተኛ ድራሽ ይጥፋ ብሎ ጥሎኝ ሄደ፣ ረግሞኝ ሄደ ብሎ የረገመውን ሁሉ አብራራልኝ። አሁን የዚህን ሰው ልክ እንትን ስመታ መልአኩንም አብረህ ሂድ። መልአኩ ሰይፉን ይዞ ቢቀጥልስ? አልሄድም። ምን ልናደርገው ግድ ይለናል? ረግጠን ከመስመራችን ማባረር። ዛሬ በዓለም አቀፍ ደረጃ በደንብ ስሙኝ፣ ታላላቅ የተቀቡ አገልጋዮች እድሜያቸው አጭር ነው። አንዱ ምክንያታቸው ለምሳሌ ዓለምን ደጋግሜ እናገራለሁ። አንድ ናይጄሪያ ሀገር የሞተ በጣም የሚያሳዝን ስንት God's intervention ስንት የሰራ ሰው በጠቅላላ የናይጄሪያ ብቻ አይደለም የዓለም አቀፍ ቤተክርስቲያናቶች እነ ቦንኬ አልቀሩ፣ እነ ቤኒሂን አልቀሩ፣ ጠቅላላ ይረግሙት ነበረ። ይህ ሰው እንደኛ እንደምናውቀው አይነት አያውቅም። የሚወረወር ወንጭፍ ሁሉ ይመታዋል። ከዛ ምርር አለውና በቃኝ አለ። እኛ ግን 85% በዓለማችን ላይ የሚገኙ ቅዱሳን ቤተክርስቲያናቶች ኦ ብለው የሚልኩትን መልአክ ሁሉ ምናችን ስር እግራችን ስር እንረግጥ ዘንድ ከፊታችን ተዘጋጅተናል። በመላው ዓለማችን ወሰን የሌለው ወይም fourth dimension ላይ በሆነ ከመላእክት ከፍ ባለ የመለኮት ዓለም ክብር ዓለም ሁሉ ላይ መዳን ይሆናል። ያንን ሊቋቋም የሚፈልግ ሁሉ ምን ይሆናል? ሲረገጥ ከቤታችን ነው የሚጀምረው። 85% በመላው ዓለም የሚገኙ ቤተክርስቲያን፣ አብያተ ክርስቲያናት፣ council ዓለም ላይ international ማት አሉ። ሁሉም የመለኮቱ ዓለም ልምምድ የሚባለውና አሁን የምናወራቸው መልአኮችን የመግዛት ነገር ሲነሳ no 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 no፣ መላእክት እኮ ቅዱስ ናቸው። ስለዚህ ምን ማድረግ የለብህም፣ መንካት የለብህም። ሌሎቹ ደግሞ የጳውሎስ አገልጋዮች ናቸው፣ የጴጥሮስ አገልጋዮች ናቸው። ምናቸው ሞዴላቸው እነማን ናቸው? እነ ሐዋርያው ዮሐንስ ናቸው። Upgraded ሆኛለሁ በሉ። Upgraded ማለት በዛ ዘመን ሳይንቲስት ዶክተር ሉቃስ ነበረ። ሉቃስ የሚባል የለ የሐዋርያ ስራና ምን የአሁን ዶክተሮች እንደሱ አይነት ናቸው። እንደ እዚህ ጋር ስቴቶስኮፕ ይዟል፣ ደግሞ ማሽን ውስጥ ያስገባል፣ ቁጭ ብሎ ያያል፣ dissect ያደርገዋል። ያ ሐኪም ስትወጣ እንዲ መች ነካኸኝ? ትንሽ እኮ እዚህ ጋር ምን ማድረግ ነበረብህ? አርጎታል እንዴ? አረገውም። ያ ኮምፒውተር ውስጥ ገብቶ dissect አድርጎት result ኡን ጽፎለት ባወጣው መሰረት prescription ሆዴን ሳትነካ እንዲህ እንዲህ ትንሽ ቂጤንም ደግሞ መንካት ነበረብህ። ለምን የድሮ ሐኪም ምን ያደርጋል አውቆ ቋቋቋቋ እግርህን ምናምን በቃ አንዳንዱ ያው ገንዘብ ሊበላ ነው በአሁን ዘመን አብሶ። Medicine upgraded ከሆነ መንፈሳዊ ነገር upgraded መሆን የለበትም።
እነ ጳውሎስ እነ ጴጥሮስ ባገለገሉበት ክብር ብቻ ነው መንቀሳቀስ ያለበት ሲባል መልሱ no ነው። ብትዘጋጁ ጥሩ ነው። የሚረገጥ ብዙ ነገር አለ። አቤቱ እግዚአብሔር ሆይ ስምህ በምድር ሁሉ ምን አለ? እግዚአብሔር የሚመሰገንበት ዘመን መጣ። ለምን? የምን ዘውድ ጭኗል። ቅድም ነገርኳችሁ አንዱን። ድንገት አንድ ትንሽ በፊታችን በቅርብ ቀን ይጠሩኛል ሀብት ምናምን ያላቸው። ከዛ በኋላ እያገለገሉ ልክ ጸጋይ መጀመሪያው መልስ አንድ ሀብታም ገባ፣ ኃይሌ ገብረስላሴ የሚመስል። ከዛ ሁሉ መጽሐፍ ቅዱሱን እንዲወሸቅ አደረጉ። ለምን የገባው ሰው ጴንጤ ምናምን አንፈልግም ሲል አፈሩና ከተቱት። ገንዘብ የሚያመልኩ እስቲል በማን ስም የሚጠሩ ገንዘብ ያላቸው ሻል ያሉ ሼክ አላሙዲን እዚህ ምድር ላይ ሊመጣም ነው እየተባለ ነው። እሱ በመጣ ጊዜ ደግሞ የብዙ ጴንጤ ጉድ የሚታየው ያኔ ነው። ምክንያቱም ገንዘብ ያላቸው ሰዎች ብዙ ይወራላቸዋል። የእኛ ኢየሱስ የት ሄዶ ነው? ምኖችን ሁሉ የሚያስገዛልን መላእክት። አረ የለውጥ ዘመን ነው። እስኪ 2025 ለውጥ ይሆናል በሉ። ይፎች ይሄ የለም ትልልቅ ከሰማይ የሚወድቁ የሰይጣን መላእክት በሙሉ ይሸነፋል። እዛ ድረስ የሚሄድ ተዋጊ የሌለበት ዘመን። ዝም ብለህ ብቻ እንጀራና ወጥ ብላ፣ ልብስ ቀይር፣ ጠዋት ውጣ፣ ማታ ገባ፣ ሀሌሉያ በል። እዛ ተሰብስቦ ደግሞ choir ጥሩ ነው። Choir እደግ፣ ከ choir ውጣ፣ የሚቀጥለው እድገት ላይ ገባ። እስም ይስላችኋለሁ። አንድ ታወቀ የእምነት አርበኛ ሐዋርያ ይሉታል። የእምነት ሐዋርያ ቤቱ ሚስቱን ስትሰብክ ተማረከ። ምንም ይሁንታ የለም። ተነሱና ጌታን ተቀበሉ። ሲቀበሉ ቆመ። ትልቅ ሰው እኮ ቧንቧ ሰራተኛ ከተቀበለ ምን አገባኝ ብላ እንዲቀበል አደረገችው። ማን ቁጭ አለ። ሲያሳያት እሱ ኩላሊቱን ያመዋል፣ ያንን ያመዋል፣ ምንም አለቀባት። ከዚህም ካለቀ በነ በለጠባ የሰማይ ነው ሲያልቅብን በሉ የሕይወት ወንዝ ውሃ ከሆዳችን ምን ይላል? ይፈልቃል። እንዴት ነው የሚቆመው? አይቆም፣ ሊቆምም አይችልም። ለምን? እኛ ገብቶናል። ከሚቆም ውሃ ጋር ጉዳይ የለንም። ብድግ አለ። ሰማሁ አለ ዜና ሰማ ዜና። ከዛ ሄድና ተነካ። ሙሉ ወንጌል የሚባል church አለ አሉኝ አለ። ምንድን ነው ስል ይፈውሳሉ፣ ፈውስ ስጦታ አላቸው አሉ። ሄድኩ አለ። በመንፈስ ቅዱስና በኃይል ይሞላሉ። ከዛ ሲጸልዩ ሲጸልዩልኝ ስል ተፈወስኩ አለ። ይህችን ስጦታ ስጡኝ ብሎ መጸለይ ጀመረ። እነሱም አብረው ተስማሙ፣ ጸለዩ፣ ተቀበለ። ከዛ ሲመጣ የታመመ ሰው ካለ ይጭን ጀመር። ከማን በልጦ ተገኘ? ሚስት ባል ምናምን እዛ አትሞላፈትብን። የእግዚአብሔርን ስራ ትሰራ እንደሆነ ስራ። ከዛስ አደነቀችው። ትንሽ ቆይቶ ደግሞ ሌላ ወሬ ሰማ። አንተ በቃ ወሬ ይዞ ሊጠርግ ነው አሁን በሟለችው። አዎ ሊጠርገኝ ነው እሱ ወሬ ይጠርገኛል በለው። እውነተኛ ወሬ የሚል አልተጻፈም። ንጹህ የሆነ ምን ያለበት እውነት ያለበት ወሬ አለ። እስኪ ላንብብላችሁ፣ የለም ብላችሁ እንዳትከራከሩ። ፊልጵስዩስ ችግሩ እኮ ምንድን ነው? እንደዚህ አይነት ስብከት ሰው በቃ ወሬኛ አትሁን፣ ወሬኛ እውነተኛ ወሬ አለ። እውነተኛ ወሬ የሆነ ይላል 4 ላይ ወይም መልካም እውነተኛ ወሬ ከ8ና 9 እናነባለን። ለዛውም በጳውሎስ ደረጃ ነው አነበው። በእኛማ ሌላ እኮ ዓለም ሁሉ ውሸታም እንደሆነች የምንሰማው ተፈጥሯዊ አሁን የሚሰማው ወረርሽኝ ጀምሮ breakdown አድርጓል። ከቻይና የጀመረ ወደ አሜሪካ ገብቷል። ያው 2005 ምን ይመጣል ተብሎ አዲስ አይነት ከኮቪድ-19 ውጭ የሆነ ትላንት ሰብሮ ኢትዮጵያ ውስጥም ሰምታችኋል። 5.8 ሄክታር የሆነ ምን የመሬት መንቀጥቀጥ 3 ሰዓት ከምናምን ላይ ትላንት ነበር። አልሰማችሁም? ይሄ ነገር ያው ግጥም አድርገን ከተማችን ላይ እንዳይደርስ አስረነዋል። እስቲ አሜን። አንፈራውም። ግን በሞ እንደሌላው የባይት አባቱ እግዚአብሔር እንዳደረገን ያድርግ። ማን ነው ኤሊ እንዳለ እሱ እግዚአብሔር ነው ደስ ያለው ያ እንዳለው አንልም። የምንል ሰዎች አይደለንም። የኢትዮጵያ ሕዝብ ይህ ሁሉ ቅጣት ይህ ሁሉ ሰይጣን ሲጋፋው አይኑን እግዚአብሔር ይክፈት። በዛ መሀል ደግሞ ኤልያስ እንደተወራረደ ከበዓለ ነቢያት ጋር በእኛ የተወራረደ የእግዚአብሔር ክብር አልፎ ይውጣ። ብዙ ተወራርደናል። ግጥም አድርገን ተፈጥሮ ዓለም፣ ትምህርት፣ ስራ፣ የመንግስታት ክብር፣ ይህ ሰው የሚመካበትን ሁሉ አፍርስ ብለን ቆመንበታል። ፈርሶ ያልቃል። ሁለተኛ ዝም ብሎ በአፈ ታሪክ ይህ ምድረ ዛር ምድረ የሃይማኖት ማዕቲ በሙሉ ላይ ቆመናል። ሁሉም ይፈራርሳል። ምን ሆኗል? ተረግጧል። ከዛ ግን ዋናው ሰይጣን ያገኘ ነው እኛ ቤት ነው። ብዙ ሰው ይፈራል። እኛ ቤት ምን አገኘን? ምን ይሰራል ሰይጣን እግዚአብሔር ቤት? ህዝቤ ምን ከማጣት እውቀት ከማጣት የተነሳ በቃ diluted ሆነ። ከጨለማም አሰራር ጋር አብሮ አባል ሆነ።
ላንብብ። ፊልጵስዩስ 4 ቁጥር 8። እግሮች እየሄዱ አለ። ጌታ በመሃላችን አይደለም ሄዷል። ከዛስ የታጠቁ መላእክቶች ቆይተዋል፣ ከሄዱ የሉ። ምን ያለው መታጠቂያቸው እዚህ ቁጭ ብሎ ያለው ለምን ታጥቀው ታጥቀው ሄደው እንደሄዱ ያመለክት ወጥቶልናል። 2025 በተሻለ መልክ ይሰራ። ይህን የታህሳስ ግርግር በሙሉ ያው አንቆ ይዞልን ዛሬ ስንት ነው? 27። ስንት ቀን ቀረ? 3። ዓመት ባሉ ብዙም ሆይታ እንደማይሆን ደጋግሜ ተናግሬያለሁ። አንድ በሬ በሞ አንድ የሃይማኖት አይነት ተቆጥቶ እንዲህ ይላል ይላል። ተቆጣም አልተቆጣም እኛ የምንፈልገው እግዚአብሔርን በመምሰል በመጨምትነት ምን ብለን ጸጥና ዝግ ብለን ማክሰኞን እናሳልፋለን። ላንብብ። 8። በቀረውስ ወንድሞቼ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነ ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበት ነገር ሁሉ፣ መልካም ምን ወሬ፣ እስኪ ወሬ እሰማለሁ በሉ። በቃ መልካም ወሬ አለ። Information IT የለም። ከ information technology አንዳንድ ጴንጤ ያስወጣል። ዜና እንዳትሰማ፣ እንደዚህ እንዳታደርግ፣ ሁላ አርፈህ ቁጭ በል፣ ጭንቀት ነው የምታመጣው። እግዚአብሔር አብሮህ አለ። ብቻህን በቃ ተከልልሃል። ተው። እኛ ምን ወሬ? መልካም ወሬ ያለበትን እንሰማለን። ይሄ የማወራላችሁ ስሚዝ መልካም ወሬ በመስማት ጎበዝ ስለሆነ እቃውን ጠቅልሎ ለአንድ ወር ከሚስቱም ከምን ተለይቶ እዛ ሄደ። ቢጭኑለት ይሄ ጭንቅላቱ ድንጋይ ነው አሉ። ወሩም በሙሉ ሁሉም ተሞልቶ እሱ ቀረ ድንጋይ። ኃይል እኮ የምትቀበለው መንፈስ ቅዱስ ስትሞላ ነው ሲሉት፣ ኧረ እንደሱም አይደለም እኮ አትሳሳቱ አለኝ እኮ አላቸው። ኧረ ተው የለህም ና አለው። ቦው ወጣ። ይህ ሰውዬ ቴዎሎጂያችንን ሁሉ አፈረሰ። ኃይል አለው ነው ይፈውሳል፣ ምን ይላል ምን የለውም፣ ግን የመንፈስ ቅዱስ ሙላት የለው። እኔ ገብቶኛል፣ ኃይል አለኝ፣ ይኸው ዘረርኩ። አሁን የምፈልገው ምን እንድትሞሉኝ ነው። እንዴት ይሞላ? ወሩን ሲጨርስ በቃ ሂድልን አሉት። ምን ያደርግ? በጠበጣቸው፣ ምናቸውን በሙሉ አፈረሰ። የቴዎሎጂያቸውን እውቀት መንፈስ ቅዱስ ሳይሞላ ሰው ኃይል አይኖረውም፣ ይኖረዋል። ከዛ በኋላ ልክ የመጨረሻ ሌሊት ተነሳው፣ ዛሬ ሊሄድ አለ። ዕቃዬን አስተካከልኩና አንድ ጊዜ ልሞክር ብዬ ወደ ሴትዮዋ ጋር ገባሁ አለ። ከዛ እጅ ጭነት ሳለ ሌላ ሰው ለካ እንደኔ ጥርግ ብሎ ሊሄድ አንኳኳ። ልክ ወደ ሳይ እንዲህ የሚል ድምፅ ሰማሁ ውስጤ። የቱ ጋር ነው ያለው? መስቀሉ ላይ ነው ያለው አለ። ከዛ እሱ ነው እኮ ስህተት አለኝ። መስቀሉ ላይ የለውም፣ ምን ውስጥ ነው ያለሁት? እስኪ ያለ ትንሣኤ መንፈስ ቅዱስ ሙላት የለም በሉ። ዝም ብሎ መስቀል የሚያወራ ጴንጤ ሞልቷል። የእኔ ኢየሱስ ሲሞት ጎኑ ሲወጋ ምን ጥሩ ነው። እኛ ፊልም actor አይደለንም። እስቲ ኢየሱስ ሞቶልናል በሉ። በቃ ለዘላለም የመስቀል ስራ እናምናለን። እንደ ፊልም አናወራውም። ፊልም አይደለም ኢየሱስ። ከዛ ማስለቀስ ላስለቅሳችሁ ትንሽ ጸጋ ወርደን የሳቅ መንፈስ እንደሚባል ኢየሱስ እንዴት እንደሞተልን እዚህ ጎኑን ተወግቶ ያስለቅሳሉ። ከዛ ስለ ችንካሩ የእግዚአብሔር ልጅ ሆኖ ሳለ፣ አዎ እኛ የምንፈልገው በዛ ውስጥ ፈቃዱን ለማን ያስገዛበትን እዚዎችን ነው የምንፈልገው። የመሰቃየቱ ጥሩ ነው፣ ተሰቃይቷል። ከእሱ የበለጠ የተሰቃየ ምድር ላይ የለም አለ። ምንም ምንም እንትና እሱ እግዚአብሔር ሆኖ እየቻለ ስለተሰቃየ ከሁሉ ይበልጣል። እስቲ አሜን። ለምን መስቀል ላይ አለመሞት ይችላል፣ ሞታል። አሁን ይህ የምፈልገው ትንሣኤ ይሞላል ብሎ ኦ ኢየሱስ ማረኝ ስላለ እሷ እየተመለ ገና እጅን ልጭት ስትል አንፈራገጠኝ፣ ያዘኝ። ቤቱን በሙሉ አንድ ሳምንት ሙሉ በልሳን ደበላለቅኩት። ማን ያቆመኝ አለ። ቧንቧ ሰራተኛ ነው፣ ድቾ ነው። እንዲህ ሲይዙት ገነጣጥሎ በቃ ቤቱ ተረበሸ አለ። ቀኑን ሙሉ ቀርቶ እዛ ሊሄድ አለ። በልሳን እንዳይጠፋብኝም አለ ስጮ። ከዛ መጣሁላት አለ ሚስቴ። ዛሬ እኔ ነው የማገለግለው አልኳት አለ። ምንም ጥያቄ የለ። ምን አረጋት? ረገጣት። ምንድን ነው ዛሬ ፈተነው? ለምን ስንት ጊዜ ለምናው አፉ አይናገርም። እንደ ቤኒሂን አፈ ምንድን ነው ምን ሲወርድበት መንፈስ ቅዱስ ሲወርድበት አፉን ለካ ፈቶታል አለና አንዴ የሐዋርያት ሥራ ምዕራፍ 2 ተነሱ አለን። አንዴ ሲላቸው እሷ ጨምራሉ እዛ እንትን ውስጥ ሄዳ ተቀረቀረች። ሁሉም በምን ይህ ሰውዬ ተራ ሰው እንዳይመስላችሁ አገልግሎቱ ከዛ በኋላ Assembly of God ከዛ ደግሞ ጭምድምድ አድርገውት አንድ ስለ spiritual marriage ምናምን አንድ ቀን ድንገት አንድ ነገር ሲያደርግ 2 ዓመት አገዱት። ሰውየው ቀላል ፈተና አለው። ዝም ብሎ ሲገባ እሳት ይሄዳል ከዚህ ላይ። ከዛ ጸሐፊዋን የሆነ ኃይል ይሄድብኛል ይሰማሻል እንዲህ አላት። አዎ አንተ ስልክ ስትገባ የሆነ ብቻ ብሎ ይገባብኛል ብዬ አለፍኳል። ጠራችና ሽማግሌዎችን የሰውዬ ይፈልገኛል ከዛ ተጠሩ አለ። እንደ ኃይል ሲሄድብኝ ይሰማኛል። ጠየቅኳት። 2 ዓመት እሱም በዛው ቸዋላቸው። ተደራጅቶ የማንን church? የራሱን። ለምን እንዲህ አይነት ጠንከር ያለ ልምምዶች ሁልጊዜ ለብቻ ነው የሚሰሩት። የማያውቅ ምን ጭንቅላት ሁሉ ቆረቆንዳ ይባላል። ቆረቆንዳ ጭንቅላት ምን አይነት ሽማግሌዎች መሰሏችሁ? ዳን ስለሺ በስብከቱ መሀል ይከተዋል። ዳን ስለሺ ምን ይላል? ድንገት መሰክሶስ እያገለግል አንዱን ወንጌላዊ እንጠራና ይሄ ስጦታ አለን እንላለን። አንዳንዴ ዝንፈት ሰራን መሰለ ልጅም ብንሆን ግን ጸጋው በኃይል መሰክሶስ እየሰራ ሳለ ወሬ ተነሳ ነው። እንዴ ወጣቶች ተነስተው እየረበሹ ነው። አንዴ ጸጋ ስጥ ሁሉንም ሰው ወንጌላዊ እያደረጉ ምን እንደውም እያስወጡ ከምን ላይ ሰው እየተነቃ ጸጋ ሲሰጠ ምን ቦታው እዛ መስሪያ ቤት የሚንቃቃው በፀሐይ። ከዛ ተሰበሰቡና እንዲህ አሉ። ከዛሬ ቀን ጀምሮ እዚች church ውስጥ ጸጋ ስጦታ ምን አይልም እኛ እስካዘዝን ቀን ድረስ ብሎ ከልክለካ እነሱ ልክ ይህን ሊከለክሉ ስብሰባ ላይ ያሉ እኔ ከምን እንደተነሳ ማለት ከጓደኛዬ ጋር ጅቡቲ ጠፍተናል። ከዛ ከመጥፋቴ በፊት መሰክሶስ መስኮቱን ሰብሬው ስወጣ አየሁት። እኔ አልገባኝም። እኛ ተያይዘን የገባን አለ። ልክ የመሰክሶስ ሽማግሌዎች የወሰኑ ውሳኔ ጅቡቲ መድረስ አልቻለም። የት ነው የሰራው? ኢትዮጵያ ክልል ውስጥ ነው። ስለዚህ ዳን ስለሺ ምኑ ሳይመታበት ጸጋው ሳይመታ ጅቡቲ አነቃነኩት። ከዛ ናይጄሪያ ገባዋል። ናይጄሪያ ደግሞ የመጨረሻ የጁጆች ሀገር። ከዛ ያ ልምምዴ ጠንክሮ ወደ ካናዳ በኋላ አሁን አሜሪካ ይሁን ካናዳ አንዱ ሀገር ይኖራል። እስቲ እጆቻችን እስቲ መልካም ወሬ ይሰማሉ እንጂ ይሄ ዝም ብሎ አንዳንዱ እንድትታሰር ነው የሚያደርግ። የእኛ church ይላል። የአንተ church ምን? የ church ራስ ማን ነው? እስቲ በሉት ክርስቶስ ነው። እናውቃለን። ግን ሁልጊዜ እደግ። ይኸው አሁን ለእናንተ እየሰበኩ ስለማታውቁ ነው። እኔም ራሴን እዛ ውስጥ አድርጌ እየሰማሁ ነው። እንደዛ አልክ በሞ መልካም ወሬ ዛሬ ማታ እንሰማለን እንጂ ቁልፍልፍ ብዬ አንተ የቆለፍከውን መቆለፊያ እኔ አብሬ አልቆለፍም። ስካላችሁ አሜን። እንደውም ስንሸመግል እየባሰብን ነው። ማናቸው ቄስ በሊና ድንገት ተነሱና አሉ ገና 18 ዓመቴ ነው አሉ። ኧረ ቄሱ ተው አርፈው በሉ ይኸው ላሳየ ብለው አንድ ጸጋቸው ነቅነቅ ነቅነቅ ሲያደርጉ አውቃለሁ። 18 ዓመት መሆን እንደውም በጣም ያንሳል። እስቲ አሜን። ለዘመናት የሸመገለው ከእጆቹ ምን ይወጣል? ጨረር። ወሰን የሌለው fourth dimension ላይ የሚኖር መለኮታዊ ማንነት ተሰጥቶናል። እሱ ነው እንጂ እኛ ጎረምሳ 18 ዓመት ብንሆን እንደውም ከሰር። እሱን መሆን አንፈልግም። ከባል አልፈን ከመንፈሳዊ አባትነት አልፈን የዘመናት ሸመገለ። ፀጉሮቹ ምን የሆኑ ነጭ፣ ፊቱ እንደምን፣ አይኖቹስ ብርሃን የሚል ብርሃን። በኢየሱስ እጃችን ሁሉ ብርሃን ነው። ለምን? የሽምግልና ቅባት ምንም እንደውም ቢሆንልን ጳውሎስ እንደሚለው ሰው ጳውሎስም እንደሚለው ሞቼ ቢሆንልን ትንሣኤ እንዳገኝ እኛ ደግሞ በእንደዚሁ ቢሆንልን ወደ ላይ ምን እንድንሆን እንድንነጠቅ ሞት የሚባለውን ድል በነሳ ኢየሱስ ምን ነስተን ድል ነስተን በቀኝ አብረነው እንድንሆን። ለምን መጽሐፍቱ ላይ እኔ ዳግም እስክመጣ ድረስ እማንቀላፉ አሉ ተብሎ የተባለ ቃል የሚፈጽም ሰው የጠፋበት ዘመን፣ ሐዋርያቶቹም አንቀላፉ፣ ተሰቅለው ሞቱ። ለምን ያዩትን ኮፒ ያደረጉ። ጳውሎስም ያው ከነሱ ምን ይበል ከነሱ ከኢየሱስ ጋር ስለነበሩ ጳውሎስ ብርሃን ስላየ እንዲህ አናምንም። እንትና ለዘመናት ስለሸመገለ በሆነ ልምምዱ ስላለፈ ለእሱ ነው ያለፈው ለራሱ። እስቲ የልምምዳችን ሁሉ ራስ ኢየሱስ ነው በሉ። ከኢየሱስ ውጭ ማንንም ምን አንልም አንቀበልም። አባለ እንዳትረሱ። ያው አሰራሩን ለምን የከፍታችን ሚስት upgraded የምንሆነው ባለቤቱን ስትይዝ ነው። ጌታ ይክበር። ባሪያውን ታች ያለ ባል ሆኖ እሱ ሚስት ከሆነች ሚስትን አንሰማም። ማንን ነው የምንሰማው? ባል ነው። ራስ ኖሮ አካል አለ። ራሱን ነው የምንሰማው፣ አካሉን ነው? ራሱን ነው። ሁሉን ነገር ደግሞ እንደ ልጁ እሱ ራስ እንደሆነ ቤተክርስቲያን ራስ አደረጋት። ወንድ ቤተክርስቲያናቶች አሉ አሁን በዓለማችን ላይ። እነሱ መስማት አለበት። ምክንያቱም የእግዚአብሔር ልጅን ውክልና ከእሱ ተቀብሏል። እንዲህ ያለው እናንተ ይሄ የመላእክት ስርዓት ቀንበር ከነ ጉብጠቱ ሲንከባለላል። ለምን? ወሰን የሌለው ክብር በዘመናት መካከል በመላእክት ስርዓት የተሸነፍንበትን ያሸንፍ ዘንድ አብሮናል። ላንብበው እዛው ቅድም ልጨርሰው። ፊልጵስዩስ 4 መልካም ወሬ ያለበት ነገር ሁሉ በጎነት ቢሆን ምስጋና ቢሆን፣ ቅድም አልኩ፣ በምድር ሁሉ ስምህ ምን ሆነ? ተመሰገነ። ዛሬም እየተመሰገነ እነዚህን አስብ። ከእኔ የተማርካቸው የተቀበልካቸው የሰማቸውን ያያቸውን እነዛን አልክ። አሜን። የሰላም አምላክ መንፈሱን የምንመራው በዚህ ሙላት ውስጥ ስንንቀሳቀስ ነው። ክብሩን ጌታ ይውሰድ። ታዲያ ልጠቀልል ነው። አንድ ሌላ ስራ አለኝ። ስራው ሳያልቅ አንድ ጠላት ሳይቀር ምን ይሆናል? ተረግጦ ይገዛል። ሁለተኛ የእግዚአብሔር የሆኑ የተሻለ ከፍ ያለ ቅባት ላላቸው ሌሎች ይገዛሉ። አንገዛም ቢሉ ምን ማለት ነው? የከበረ የተዋረደ ዕቃ እንደሚባል እደግማለሁ። ባገዳ የሰራ በሳር የሰራ ምናምን የሰራ ብሎ የአሁን የምንለውን ወሰን የሌለሽ ክብር ያላቸው በሙሉ ሳይወዱ በግድ ለነኛ እንዲገዙ አልገዛ ያለውን ተረግጠዋል። ለምን ነው? በክፋት ነው? የማንን ከፍ ያለ ሐሳብ? የእግዚአብሔር ከፍ ያለ ሐሳብ አንድ አምላክ፣ አንድ ጌታ፣ አንድ መንፈስ፣ አንድ እምነት፣ አንድ ጥም፣ አንድ ተስፋ ወዳለው ክብር እንድትሄድ እንጂ ይሄ ተመሰቃቅለ 50 እና 60 44ቱ ታቦት ይመስል እንድንሆን አይደለም። የዘመናት ጥያቄዎች ብቻ መልስም አግኝቻለሁ። ፍጹሟ መንገድ ላይ ያሉ በእግዚአብሔር ዓላማ የሚገኙ ወሰን የሌለው መለኮት ዓለም ያሉ ሳይወድ በግድ የመልአክ ሁሉ አገልግሎት ያለው church ተጨምድዶ ይገባታል። ያለዛም እምቢ ካለ ምን ይሆናል? ተረግጦ ይፈርሳል። የሚረገጠው ወደ እግዚአብሔር ፍጹም ፈቃድ እንዲደርስ ነው። ትዝ ይላችኋል። በስምህ አጋንንት ሲያወጣ አየነው፣ ከለከልነው። ተውት እንዳከለክሉት አለ። ለምን? At least አጋንንት ማውጣት የጋራ ስራ። ትልቅ ራእይ ግን እግዚአብሔር ለ2025 ያሰበው ሐሳብ እርስ በርሱ መቃረን አይችልም። አንዱ በዚህኛው ምድር ላይ እግዚአብሔር ላወርስ ነው ሲል፣ አንደኛው እሳት ሊዘንብ ነው እዚህኛው ምድር ካለ ተቃራኒ ነው። ግልጽ ነው። አንደኛው እያስተሰረየ ነው፣ አንደኛው ደግሞ እያስጨፈጨፈ ነው። ሁለቱም የማን ልጆች ናቸው? ስለዚህ በርታ ብሎ ትክክለኛው ፈቃድ ላይ ያለው ሌላውን ረግጦ ያስከለክለዋል። እኔ አዲስ አይደለሁም። ከንቱ ጸሎቶችን ማስከልከል ተጸልዮ እግዚአብሔር ያልሰጠህን አንዳንዴ ያልሰጠህን ጭቅጭቅ ታደርግና ልታመጣ ልክ ሕፃን ልጅ ቢላዋ ቢሰጡት ሽንኩርት ሳይሆን የሚከትፈው ማንን ነው? ራሱን ይከትፋል። ሕፃናትን ጨምድደን ነው የምንይዘው። ለምን? ይህ ጸጋ በምን የተሰጠ ነው? በነፃ ስለተሰጠ ጭቅጭቅ ያደርጉና ይቀበሉና ቤተክርስቲያንን አመድ ያበላሉ። ያለማን ፈቃድ እየተንቀሳቀሱ ቀርቶ እነሱ የቆዩ ያለ እግዚአብሔር ፈቃድ የሚንቀሳቀስ እኔ ዘመኔን በሙሉ ካየኋቸው ነገሮች መካከል ትንሽ እግዚአብሔር ልምምድ ሲያሳያቸው በቃ ሰማይ ላይ ካልሄድን ወይም ጴጥሮስ ከዚህ ምን አንልም አንወርድም፣ ድንኳን እንስራ፣ አንድ ለአንተ አንድ ለማን ለኤልያስና ለሙሴ እንዳሉት ወደ ቦታችን እንመለስና እጠቀልላለሁ። መዝሙረ ዳዊት 8። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማያቶች ላይ ከፍ ከፍ። ዛሬ ምስጋና ይበዛል። ከሕፃናት ከሚያጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላትህ ጠላትንና ቂመኛን ምን ለማድረግ ለማጥፋት። ይሄ ቃል እኮ በጣም አስገራሚ ነው። ይሄ ቃል ትንቢት ነው። ታውቃላችሁ፣ ኢየሱስ ዝም አሰኝ ሲል እነኚህ ዝም ቢሉ ድንጋዮች አለ። ከሕፃናትና ከምን ከማያጠፉት አፍ ምስጋና አዘጋጅ። ምን የሚያደርግ ጠላትን የሚረግጥና የሚያጠፋ። ልቀጥል። የጣትህን ስራ ሰማያትን ባየው ጊዜ ጨረቃና ከዋክብት አንተ የሰራሃቸው ታስበው ዘንድ ሰው ምንድን ነው? ስለ ጌታ ኢየሱስ ነው ያለው። ትጎበኘው ዘንድ የሰው ልጅ ምንድን ነው? የሰው ልጅ ለማየት ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው። የክብርና የምስጋና ዘውድ ተጭኖለታል፣ ተጽፏል ዕብራውያን ላይ እዛ። ቀጥሎስ በእጆቹ ስራ ሁሉ ላይ እስኪ ተሾመናል ብለው ያው መችለት አገልግየዋለሁ። ወሰን የሌለው ጸጋ ባለበት በሮች ሁሉ ምን ያሉ ናቸው? ስትደርስ ይከፈታል አውቶማቲክ። ድሮ በር በግድ ከፍተው ነው። ዘመን ሲሰለጥን sensor አለው። መንፈሳዊ ነገር ምን ሲያደርግ upgraded ሲያደርግ ልክ ገና ቆመ ሃሌሉያ ስትል upgrade ከሆነ በሮቹ ምን ይላሉ?
አረ በሮቻችን ተከፍቷል። እግዚአብሔር በከፈተው በር እንዳትረሱ ስራ ሊሰራ ነው። ከመክፈቱ በፊት ግን ሸረሪቱ ድር ይህ የሚቃወም እነኛ ገዢ ነን ያሉት በሙሉ ከአየሩ ላይ ወርደዋል። እግዚአብሔር ድብልቅ የሆኑትን ነገሮች አጽድቶ እውነተኛ መንፈስና ይሄ ኩሽኩሽ ያለ ኑሮ ለውጦ መልካም ኑሮ በማስያዝ እግዚአብሔር ቆሟል። ይሄን ለሚያደርግ እግዚአብሔር በዘመን መሃል በ21ኛው ምዕተ ዓመት አጎንብሳ የምትገኝ ቤተክርስቲያን፣ መረዳቷ ድብልቅልቅ ብላ የተሰቀለች ቤተክርስቲያን፣ ወንዟ የህይወት ወንዟ ታግዶ ያዘ በተራ ምድራዊ መሪዎች በተራ የዕለት እንጀራ ተጨንቃ ያለች ቤተክርስቲያን ነፃ ትወጣለች። እሷ ብቻ አይደለም፣ ዓለም ሁሉ ከስሮ ከገንዘብ ጋር ከኑሮ ጋር ልክ እኮ ኢየሱስ ሲመጣና ወንጌል ሲጀምር ሀብታም ሁሉ ለጣ የዘላለም ሕይወት እንድናገኝ ለምን ከነሱ ብርና ወርቅ የሚበልጥ ዜና መጣ። እባካችሁ ዓለማችን ላይ ዜና ይቀየራል። Breaking news ተብሎ ጦርነት እንደምሰማ volcano በዚህ መጣ እንደምትል አሁን ነገሮች ሲለዋወጡ መልካሙ ዜና ምን ይሆናል? የዘላለም ሕይወት እንዳገኝ ምን ላድርግ? ወገኖች ከዚህ ውጭ ሕይወት የለንም። ለዚሁ ነው ያለነው እዚህ ዓለም ላይ። እግዚአብሔር ለእውነት ልጁን እንዳመጣው እኔና እናንተ ምስጋናውን በምድር ሁሉ አብዝተን የክብሩን ታላቅነት አሳይተን ሌሎች ወደ ዘላለም ሕይወት እንዲመጡ እንጂ ብርና ወርቅ አብረን እያጨበጨበን 85% በመላው ዓለም የሚገኙ ቤተክርስቲያናቶች እንትና ፓስተር በጣም ተሳክቶለት ቢሊዮነር ነው። የጠፋ ትውልድ። ሌሎች አይተው ቢሊዮነር ሊሆኑ ከፈለጉ ከእነሱ የተሻለ ቢሊዮነሮች አሉ። ታውቃላችሁ፣ አይሁዶቹ ብዙዎቹ ቢሊዮነሮች ናቸው። ምናቸውን ያስፋፋሉ? ሃይማኖታቸውን። Jew መሆን ምንድን ነው? የበላይ ነው። Jew ዎች ሰፈር ከሄድክ ስተነፍስ ጥበብ ነው የምተነፍሰው ይላሉ እኮ እንደሚሉ አታውቁም እንዴ? የምን ዓለም ስላላቸው የዚህ ዓለም ገንዘብ እነሱ ጋር ነው። የመሳሪያ ቴክኖሎጂ ታውቃላችሁ፣ ምንጮቹ እስራኤሎች እንደሆኑ። ለምንድን ነው ይህን ደጋግሜ የማነሳው? የኛ ወንጌል የሚበልጥ ወንጌል ነው። ምን እያልን ነው? እውነተኛው መንፈስ ከያዝን ውድቀት የተባለ ከፍታ ከተባለ በላይ ሊራመድ በ2025 አምላካችን ወጥቷል። ከዚህ መሃል ዛሬ አንዱ ስራው መርገጥ ነው። ምን ሊረግጥ ነው? አብረን እናንብብ። ቁጥር 6 ሁለተኛ ክፍል፣ በእጆች ስራ ሁሉ ላይ ሾምከው፣ ሁሉን ከእግሩ በታች ሁሉን። አንድ ሰው አሜን። ዛሬ ልክ ስትቆሙ አንድ የሚቀር የለም። የእግዚአብሔርን የሚቃወም አለ ቀንጠት ከእግዚአብሔር ጋር የሚጣላ ሁሉ ምን ይሆናል? እኛ የምናወራው እግዚአብሔርን ሊያገለግል የወሰነ ሁሉ ምንድን ነው የሸክላ ዕቃ የእንጨት ዕቃ ከሚባለው ወደ ብር ወደ ወርቅ ሰይጣን እሱም ደርሶ ወደ ኮከብ አደ ኮከብ መላእክት ነው። ከዛ ወሰን የሌለው ዙፋን ይህም እሳት ከላዩ ላይ የሚወጣ ምን የሌለው ወሰንነቱ የትም የሚገኝ ወሰንነቱ ምንድን ነው? ሁሉ ስፍራ መገኘት 3 dimension ያልሆነ ምን dimension 4 dimension በሆነ አንድ ጊዜ ልንጸልይ ነው። ሁሉ ነገር ምን እንዲል እንዲገዛ። ስለማን ክብር? ለማን ነው የሚገዙት? እኛ ከማን ጋር ነው ያለነው? በማን መንፈስ ነው የሚገዙት? በእግዚአብሔር በምን ነው የሚገዙት? ከመንፈስ ቅዱስ ልክ እንዲህ በእኛ ውስጥ በሚወጣ የቃል ስልጣን ነው። ምን እያልን ነው ዛሬ? ደጋግሜ እያስቀመጥኩ ነው፣ ልድገመው። ወሰን የሌለው ጸጋ ባለበት ከፍ ያለ ሐሳብና እንቅስቃሴ ምን ያሉ ናቸው? ስለዚህ የትኛውም ሁሉ በተገዛለት ጌታ ፊት ከፍ ሊል የሞከረ ሐሳብ፣ መሻት፣ አደራረግ ጥሩልኝ የጦርነት የስጋ ላልኩም መንፈሳዊ ጦር ይዘው የእግዚአብሔር ሰራዊቱ ይዘው ጸጋ ስጦታ እንቅስቃሴ ብለው የሚወረውሩ በጠቅላላ ጥራልኝ ለልጁ ይገዛል። ክብርና ምስጋና የተሞላበት ጌታ በ2025 ተቀባው ያለ ተንብዮ የነበረ ካለ ከማን ተቃራኒ በሆነ በዚህ ትውልድና ዘመን እንዲህ እናውቃለን። እግዚአብሔር ፍጥረትን ምንም እንደማያውቅ አይቶ ቁጣውን በልጁ ውስጥ አሳልፎ ምሕረት አድርጓል። ሐዘኑን አውጥቶ ደስታ አድርጎልናል። መመረሩን ትቶ ምን አምጥቶልናል? ማመስገን። ስለዚህ የሚምር ደስ ያለውና የሚያመሰግን አምላክ ከፊታችን ቆሟል። ከዛስ አንዳንዱ ጥቅስ ይጠቅሳል። ይሄው ዓለም አታያትም እንዴ? ሰዶምና ገሞራ፣ ሰዶምና ገሞራ እንዴት እንደሚመጣ ሰምተህ ታውቃለህ? ለምንድን ነው ሰዶምና ገሞራ እንደዛ ወንድ ላይ ተኝተው ሎጥ አብረውት የነበሩ መልአክ ላይ ሊተኙ የፈለጉት? አውቃል? መነሻቸው ከየት ነው ወገኖች? የሰው ልጅ እኮ የወደቀ ነው። በማን እጅ ነው ያለው?
ኧረ የጠላት እጅ ይረገጣል። እነኚህ ምስኪኖች ከታሰቡበት ምን ይሆናል? ይሁን ማንም ይቀር የለም። ባለስልጣን አይቀርም፣ ሆኖ አይቀርም። ጥራልኝ፣ አሕዛብን ለምነኝ፣ ለርስትህ የምድርን ዳርቻ ለግዛት እሰጣለሁ ብሎ ያለው እግዚአብሔር የሚጠቀምበት አጥቶ ነው። ወሰን በሌለው ክብር ልንጠቀምበት ወስነናል። ከዛም ቤቱ ደግሞ የሚደፍር ጠፍቶ ነው። ቤቱን ቤቴ ጸሎት ቤት ነው ተብሎ ሳለ ከጸሎት ቤትነት ያስወጡ ከዘላለም ደህንነትና አሁን ከምናወራለት የክብር ጌታ ሕይወት ውጭ የሆነውን በሙሉ ምን የሚያደርግ ጌታ የሚረግጥና የሚያፈርሰውን ያፈርሳል። እሺ ብሎ የተገዛውን ደግሞ ሰልፍ ያስይዛል። ማንን ሊያከብሩ? አብረን እናነብ። በጎችን ላሞችን ሁሉ domestic ይባላል፣ የእግዚአብሔር የሆኑትን ማለት ነው። ደግሞም የምድረ በዳውን እንስሶች እነኚህ ደግሞ የሜዳ አህያ እግዚአብሔር ወሰን ሳይሰጠው እንዲጋልብ የተፈቀደለት ግን እዚህ ጋ ለማን ይገዛል? ድጋሜ ላነበው ነው። ሁለት አይነት እንስሶች ነው የሚያወራው። Domestic ሆኖ አንድ፣ ሁለተኛ wild ሆነው የማሁን የሜዳ አህያ ይጫንበታል። እሱን ነው የሚያወራው። ፈረስ አለ፣ የቤት ውስጥ አለ፣ ልጓም ተደርጎ የሚሄድ የትኛው? ኧረ ሁሉም ይገዛል። በምድረ በዳ የሚገኝ domestic የሚመስል ግን አውሬ እንደሚሮጥ አብሮ የሚሮጥ ግን የማይባላ። ልቀጥል። የሚባላውን ትቶታል ብላችሁ ነው። ደግሞም የምድረ በዳውን እንስሶች፣ የሰማይ ወፎችን፣ የባህር ዓሦችን፣ በባህሩ መንገድ የሚሄዱትንም ሁሉ ደግሞ የማሪን ዓለሙ መንፈስ በሙሉ ማንስር አቤቱ ጌታችን ሆይ ስምህ በምድር ሁሉ እጅግ ፍጥረት ሳይወድ በግድ የሚረገጠው ተረግጦ አሁንም ደግመን እናስቀምጥ። ጆን ዌስሊ እንግሊዝ ሀገር revival ይዞ አንድ መንደር ሲገባ በሙሉ ይለወጣል። መጠጥ ቤት ይዘጋሉ። ሁሉም እሑድ የት ይሄዳል? መንፈስ ልምምድ ከተነሳ እንጀራ አበቃል። ትምህርት፣ ኑሮ፣ ይህ የሚባለው በኋላ ለመጣበት ነው። ትንሽ አይቻለሁ ዛሬ እንጀራ ሰፈር ላይ ዛሬ ጣልቃ ይገባ። ለምን ብዙ ሰው ታስሮ ያለው እዛ ጋር ነው። በነገራችን ላይ በራእይ ዓለም እንዲህ አለው። ስለዚህ የማየው ልንገራችሁ፣ እንዲህ ያሳየኛል። ከውርስ የመጡ ምድራዊ ችግሮች ሰፈር ላይ የጠላትን እትብት ነቅሎ በክርስቶስ ኢየሱስ የሆነ እትብት ሲሰካ ያለው የበረከት ቋሚ በረከትነት በምድር ዙሪያ ሊመጣ ምን ማለት ነው? የዚህ ዓለም ኑሮ በምድር ላይ ወደ ሰላም ሊመጣ የሰላም አምላክ ከማን ጋር? ከእናንተ ጋር ወይም ከእኛ ጋር ይሆናል እንደሚል ሊያደርግ እግዚአብሔር ሊንቀሳቀስ ራእዩን ቀይሮታል ብላችሁ አሁን ያንን ጨርሼ ወደ ሌላ እየሄደ ነው። እዛ ከመሄደ በፊት አጭርም ደቂቃ ቢሆን የሚረገጥ ነገር እርግጠኛ ዘይት አደርጋለሁ። የሚቀር የለም። ሁሉም ከምኑ በታች? ከእግሩ በታች አስገዛለት። ስለዚህ ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ አሕዛብን ምኖቼ እምቢ የሚለውን የሚከለክለውን መስመር ይመታል። እምቢ የሚለውን አሕዛብ መታሳደደኝ የናዝሬቱ ብሎ እንዳለ እየተረገጠ ይድኑ ዘንድ በአብ የተጠሩ የተመረጡና የጸደቁ ቀድሞውኑ ዓለም ሳይፈጠር የከበሩት ወደ መዳን ይመጣል። ይህ የምንሰብከው ኢየሱስ ረግጦ ያልፍ ዘንድ በመሃላችን አለ። ቆመን እንጸልያለን። አሁንም ያን ጨርሶ ሌላ ራእይ ያየሁ ነው። በምድራዊ ነገር የሚያነክሱ ሰዎች አንካሳነት ሲነሳ ያለው ምድራዊ ወደዛ ገብቷል። ይግባ እንጂ ይችኛዋን በመንፈስ እንጸልያለን እንደሚል በምንም እንጸልያለን። እስቲ በሉት፣ በአእምሮም እንጸልያለን። በአእምሮ ሳናጽናው በመንፈስ ወደማይበት ዘልቀን አንሄድም። እጆቻችንን ዘይት እጄ ላይ ነው። አምልጠን እንዲህ ያለ የመጀመሪያ አምልጡን ዓለማችንን እንዲህ ከፍተኛ ውጥረት ውስጥ የከተተ ዛሬ ይረገጣል። ሰዎች በቃ ከእንጀራ ውጭ አሁን ከምለው ከውጥረታቸው ብዛት የተነሳ ግማሹ ጦርነት ላይ የሮጠ እያመለጠ ነው። በቃ ሰው ልጅ በቃ ተቀበዝባዥ ሆኗል። በኢየሱስ ይሄ ነገር ይረገጥ። በኢየሱስ ዓለማችንን የሞላ እንዲህ አይነት መጨነቅ፣ ዓለማችንን የሞላ የችግር መዓት ከተራ በሽታና ደዌ ጀምሮ እስከ መብረቅ፣ የመሬት መንቀጥቀጥ፣ የሰው ግድያ፣ የቋንቋ የነገድ ረብሻ፣ የሃይማኖት ግድያ፣ በቤታችን ያለ ሟርት ጭምር በኢየሱስ ይገፈፍ። የመጀመሪያ ገፈ እርገጥልን። ይህ ተወስዶ የሚጣል ነው። ከዛ ሁለተኛ እንዲህ ያለው ብዙ ክፉ ወሬ ቅድም ያልኳቸው አይነት ያልሆነ የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ ዘላለማዊ ነገር ትተው የማይረባ ነገር የሚወራ ጂስ ከየስፍራው ይበተን፣ ስብሰባቸው ይበተን።
አሜን። አሜን።
ተሰብስበው በጥልቅ ይሁን በአየር ላይ ይሁን በቀጥታ ሰዎች የማይረባ ስብሰባ ኢየሱስ ይረገጥ።
አሜን።
ይሄ ዝም ብሎ ውሸት ከዚህ ዓለም የሆነ ለዚህ ዓለም ብቻ የሚጠቅም የሰይጣን ስብሰባ አብሮ ያለ በኢየሱስም ከንቱ ውዳሴ ከፍታውን የረገጠ ዝቅታውንም የረገጠ የኢየሱስ ክብር ያፍርሰው።
አሜን።
ሁለቱም ተበትኖ ይውደቅ።
አሜን።
ዘርጉት። አሁን በአእምሮ በጸጋ እያየው ነው የምጸልየው። Already ግን እሱ ወደዛ ሄዷል፣ ይሂድ። ሶስተኛ እንዲህ ያለው የተጠቁ ህዝቦች ያለው ታውቃላችሁ። አንዳንዱ የሚበላው አጥቶ፣ አንዳንዱ እስር ቤት ታስሮ የተጠቁ ዓለም አቀፋዊ መልእክት ነው። ከዛስ አልቆመማ ነፋሱ። ልክ አሁን አሳድ ድንገት ሲሪያን ሲለቅ ነፋሱ ቆመ። እስከዛ ቀን ድረስ ያ ሁሉ ህዝብ ይሰቃይ ነበር። እስር ቤት የሚገደለው በየቀኑ የሚጨፈጨፈው ማን ያስጥለው? እርኩሱ መንፈስ ነው የሚሰራው። አሳድ ብቻ አይደለም። ከአሳድ ጀርባ እኮ አሳዳያኖችን የአሳድ head ያደረገ እንዲህ ያለው እንዲህ ያለው የቤቴን ሰዎች ደም ያፈሰሱ የምበቀልበት ወራት አሁን ነው ይላል።
አሜን።
ቤቴ ውስጥ ደም ያፈሰሱ የጎዷቸው አስጣይ አጥተው ደማቸው የፈሰሰ የራሴ ልጆች የራሴ አገልጋዮች ይላል። እነሱ ላይ የተዘረጋውን ወጥመድ ሁሉ ስመታ እቀጣለሁ ይላል።
አሜን።
የሚረግጣቸው ሰዎች አሉ።
አሜን።
ዘርጉት። ይቀጥላል። እንደገና ዘይት ላደርግ ነው። ይቀጥላል። ይሄ ነገር ማለቂያ የለውም። ታውቃላችሁ፣ ዓለም ላይ ብዙ ችግር ነው በአንድ ደቂቃ ውስጥ ያለው። ዘርጉት። ምክንያቱም በዚህ ሰከንድ ለ7 ቢሊየን ህዝብ የተለያየ አየር አለ። ዘርጉት በሙሉ በአሕዛብ ሰፈር ጣልቃ ይግባ፣ በቅዱሳን ሰፈር ይግባ።
አሜን። አሜን።
አሁን ደግሞ የማየው ይሄ ነው ባላው። እኔ እኮ ምን አይነት ሰው ቢሆን ነው? ዓለም አቀፋዊ መልእክት ነው። ሳዩት የእኛ አገር መልእክት ይመስላል። ዓለም አቀፋዊ ነው። ሰው ያለው ጠንጣና አንድ ሰው በአንድ ሰው ልክ ያ ሸረሪት ድር የለም እንዳለ የሚመስል በሰላለማዊም ያሳተ ሃይማኖተኛም የመሰለ በምድራዊም ያሳተ ሲኦልና ሞት እላዩ ላይ የሚሄዱበት ሰው ያለው ከዛ ከፍተኛ ተጽዕኖ ነው ያለው። ዛሬ ተረግጦ ወደቀ።
አሜን።
ምን እንዲያደርግ ነው አሁን? ይኸውላችሁ እነኚህ ሸረሪት ድሮቹ ዛሬ አይደለም የዛሬ 3 ቀን ነው የተመቱት። የምናውራው የህይወት ራስ እንዳያልፍ የተከላከሉ በሙሉ። ከዛስ እንዲህ ያለው የእነዚህ ሰዎች ምልክት ወይም አንድ ሰው ነው ማየው ብዙ ህዝብ እንዲቅበዘበዝ አድርገዋል። እንዲሞቱ አይደለም እንዲቅበዘበዙ። እንዲህ አይነት ዓለም አቀፋዊ እንግዲህ ማን ወይ ፑቲን ነው ወይ ትራምፕ ነው፣ እዚህም ሊሆን ይችላል። የዓለም ግማሽ ህዝብ እንደሆነ ቻይና ነው ያለው። ቻይና ውስጥ ያለ የድብቅ እስር ቤት፣ ቻይና ውስጥ ያለ ይሄ ከፍተኛ በቃ የኮሚኒዝሙ dragon ኑ የቻይናው መሪ ታውቃላችሁ፣ መስቀል አስወርዶ የእሱ ፎቶግራፍ በየቸርቹ ሁሉ አለ። መንፈሱ ተንሰራፍቶ ዓለማችን ላይ አለ። ለምን አፍሪካን ሁሉ ጨምድደው ይዘዋል። ያለ ስራ መኖር እንደ ኃጢአት ነግረውናል። እሱ ይሆን? ምክንያቱም ትልቁ ዋናው ትንንሾቹን አብሮ ያንቀሳቅሳል። አሁን እዚህ ፑቲንን በዛ በኩል የ North Korea ውን በዚህ በኩል የኢራኑን እያለ እያለ ግን በቀጥታ አይሰራም። በቀጥታማ በጣም ጣፋጮች ናቸው። አፍሪካኖች አወደሷቸው። ምን ብለው colonize አላረጉንም፣ እየረዱን ነው። የድሮ በጉልቤ ነው colonize ያደረገው፣ ይህ ደግሞ አሁን በለስላሴ ነው። ኢየሱስን የማያውቅ የተረገመ ነው።
አሜን።
ቻይኖች ኢየሱስን አያውቋቸው። 100 ሚሊዮን ጊዜ civilization ኣቸውን የመንገድ civilization ኣቸውን የ dam ኣቸውን አዲስ dam እየሰሩ ነው በሞ የታወቀ በጣም ዓለም ላይ የሌለ እንዳትነግረን እሱን ሁሉ እስኪ ከዓለም በላይ ነኝ በሉ፣ ከስልጣኔ በላይ ነኝ በሉ።
ከዓለም በላይ ከስልጣኔ በላይ
ይሄ እዛ ስብከቱን ሰሙ ሞትን ድል የነሳ የለም። እዚህም አሁን ተንፈራፍሮ አንድ ቀን ይሞታል፣ ይሄዳታል ወደታች። ከወንጌላችን የሚበልጥ ምንም አይነት ሳይንስ የለም።
አሜን።
አንቀበልም ቢሉንም አንቀበልም፣ በመርፌም ቢያመጡ በምንም ቢያመጡ አንቀበልም። ትልቅ ክንዶች አየሁ፣ ክንዶች አየሁ።
አሜን። አሜን።
እግዚአብሔር እኮ እንደሰበከው ነው። ዝም ብለህ ልፍስፍስ እግዚአብሔር ከሰበክ እሱ እኮ ብርቱ ነው፣ ግን ያው የምታውቁት ነው። ባትታመነው ምን ሆኖ ይኖራል?
አሜን።
ክንዶች አየሁ።
አሜን።
ከዛስ ያ ክንድ ምንድን ነው? የእግዚአብሔር ክንድ የተነስ የሚል የለም። ረሃብና ዘንዶ እንደወጋ ክንዱ ምን ሊያደርግ ነው? ያን ሰው ሄዶ ሲመታዋል። ኢየሱስ በሩቅ ያለ እንዲህ አይነቱን ወቅቶ ይጣል። ከዛ ተወራርሶ ወደዚች ምድር ብልጭታው ይምጣ። እዚችም ምድር ላይ ይህንን ወንጌል revival እንዳንዘረጋ የሚታገል ሁሉ ይረገጥ። ሚቀር የለም። Even የሚቃወመን አይደለም ተከትዬ ይሄዳል ያለ ከመረዳት ያነሰ upgraded ያልሆነ ማንኛውም ሳይንስ ሲመጣ ትንሹም ሳይንስ ይውጠዋል። በኢየሱስ ስም የዋጠው፣ በኢየሱስ ስም የዋጠው። Upgraded ያደረገው የበላይ ሆኖ ሌላውን በሙሉ ረግጦ ይክተተው። ዘርጉት። ክንዶች አሁንም እያየው ከዛም እንዲያየው ቅድም የታጠቀ ገመድ አየሁ አልኳችሁ። ሌላ ሰራዊት አለው። ይህ ደግሞ አዲስ ሰራዊት ነው። ሌላ ሰራዊት። ይሄ መጽሐፍ ቅዱስ አጸናሃለሁ፣ ምን እልሃለሁ፣ አበረታሃለሁ እንደሚል ሌላ ኢየሱስን በምን ላይ አጸናው አጣጥሮ ሲጸልይ የሚያበረታው መልአክ ታየው እንደሚል ሌሎች መላእክቶች ወጥተዋል። በኢየሱስ በመላው ዓለም ይለቀቁ። ይህንን የዘላለም ደህንነት ወንጌል ልክ እንዲህ እንደምንሰብከውና እንደምንኖረው በኢየሱስ በየቦታው ይዘርጋ። በየቦታው እነኚሁ መላእክቶች አብረውን አግዘውን እግዚአብሔር ሆይ ጠላት ተረግጦ ፍጥረት ሁሉ ለዚህ ወንጌል የተሸነፈ ይሁን። ሲጨበጥ እናድርግ። ተመስገን። እንዲህ አየሁ ጨብጦ ያ ትከሻ ላይ ቀንበር የለም፣ ማየው እሳት ነው። እሳት አየሁ። ከዛ የሚረማመዱ እግሮች ያለው ያዙት። ይኸውላችሁ ይህ እግር እንደ ሚሳይል ዛሬ ሊያርፍ ይችላል፣ ነገ ሊያርፍ ይችላል። ብቻ ዓለማችን ላይ ሄዷል። ምን ሊያደርግ ወሰን የሌለው ክብር የተቃዋሚዎችን መሻት ሀሳብ ሁሉ ረግጦ አሸነፈ። ትልቁን ራእይ በሙሉ አኒዝም ያለውን በሙሉ በግድ ረግጦ አንድ symmetry ውስጥ አስገባ። አንድ አምላክ፣ አንድ ጌታ፣ አንድ መንፈስ፣ አንድ ጥምቀት፣ አንድ ተስፋ። ከዚያ ውጭ አናውቅም። 50 ተስፋ የለም። 50 ኢየሱስ አይመጣም። አንድ ኢየሱስ ነው የሚመጣ። ስንት እምነት አለን? ስንት ጥምቀት አለን? አንድ። ስንት መንፈስ አለን? አንድ። ያ የእግዚአብሔር መንፈስ በሙሉ ወሰን በሌለው ከሱ የወጣውን ድምፅ ነው። ማንም በግድ ነው የሚወጣት፣ ይረገጣታል። ከዛ እሱ ደግሞ ከማን ተቀብሎ ነው? ከልጁ። ልጁ አብ ፊት አማልዶ ከአብ ዘንድ የተቀበለውን መንፈሱ ነው የሚሰጠን፣ መልአክ አይደለም። መልአክ እዛው አብሮ ያገለግሉ ይሆናል እንጂ ከመለኮቱ dimension አንወጣም፣ ከ fourth dimension አንወጣም። ጨበጣችሁ ያዙ። ወደ መጨረሻው እንጠጋ። ተቀበላችሁ። ይህ ትልቁ በዚህ ማዕከል ውስጥ የተሸከምንበት ኃላፊነት ነው። January 5 ነው። ጠንክሩና ያዙ። በየቀኑ ቢዋጋችሁም እየተዘረጋን እንጂ እየተሸነፍን አንሄድም። ተባረክልን። ከፍ ከፍ በል። እነኚህ የወጡ እግሮችህን አየሁ ከፊትህ ቀድሜያለሁ ተብሎ ቂሮስ ተነግሮት እንደነበረ የእኛ በሞ ወጥቶ ዞሮ ጨርሶ ተመልሶልናል። ተመስገን። አሁን እኔ እስክመለስ ዓለምን ዞራችሁ አትጨርሱም አለ። እኛ በሞ እግዚአብሔር ተመስገን። ገና እኛ ሳንመለስ ራሱ ቀድሞናል። ሳንመለስ እሱ ተመልሶ መጥቷል። ጨበጥ አድርጉ። እኛ ገብቶናል ቋንቋው። ኢየሱስ እዚህ ዓለም ላይ ሳለ የተናገረበት ቃልና ከከበረ በኋላ በመንፈስ ቅዱስ ቅባት ካለህ ላይ ያለው ነው የምትጠቀመው፣ እዚህ ታች ያለውን አትጠቀምም። አምላካችን ከፍ ከፍ በል። በጣም አሁንም ስለ ችግር በየቦታው አለ። አሁንም ያየኋቸው ራጆች ውስጥ አንዳንድም ሰዎች አሉ። እለምንሃለሁ የመጨረሻውን ቃል ተረከብ። ጸጋ አብሮን ይሁን በኢየሱስ። 10 ደቂቃ አለችን ወይም 7 ደቂቃ እያወጣችሁ ዛሬ አንዱ በዚህ እሁድ አምልኮ ውስጥ እግዚአብሔር ወሰን በሌለው ክብር እንቆቅልሽንና ቋጠሮችን ምን እላለሁ እፈታለሁ። ኢዮብ ጋር አንድ ቃል እናወጣለን። ኢዮብ 42 እና አንደኛ ሳሙኤል ምዕራፍ 2። አጋጣሚ ሁለቱም ጥቅሶች ከብሉይ ኪዳን ነው። አዲስ ኪዳንም ላይ እንቆቅልሽና ቋጠሮን መፍታት ልማዱ ነው። ማንም አዲስ ነገር የለውም። ብዙ ምን አያስፈልገንም፣ ወደ ኋላ ወደፊት ማለት አያስፈልገንም። ያለዛ ጴጥሮስን ከምን የፈታ? ከወህኒ ቤት የፈታ፣ እስቲ አሜን። ነርቶ አስወጥቶ እንደላከው የእግዚአብሔር ቃል ያድግና ይሰፋ እንደነበረ ምን ተፈታ? እንቆቅልሽና ቋጠሮ። መጽሐፈ ኢዮብ 42 1ና 2ን ታወጡልኛላችሁ።
ወሰን የሌለው መለኮታዊ ሁሉን እንቆቅልሽና ቋጠሮች፣ ሁሉም እንቆቅልሽና ቋጠሮች ምን ያሉ ናቸው? የተፈቱ ናቸው። እስኪ ዛሬ ምኑ ምድራዊን ያየሁት ያው ወደ ሰማይም አብሬ በግድ ወስደዋለሁ። ሰማይ ላይ የማየው የእግዚአብሔርን ፈቃድ ወደ መታዘዝ መምጣት።
አሜን።
ምክንያቱም ሰማይ ለማገልገል አንዳንዴ ምድራዊ ነገራችን ላይ ወይም ነገሮች ላይ ሁሉ አብሮ እግዚአብሔር መሄድ፣ ምድራዊ ነገሮች ላይ መሄድ ምን ማለት ነው? ዕውሮችን ማብራት። ይሄ አልፈታ ያለ ቋጠሮና እንቆቅልሽ ሁሉ በዓለም ዳርቻ ይፈታል። ሊፈታው የዛሬ 2000 ዓመት ከፍሏል። ላንብብ። ኢዮብ መለሰ እግዚአብሔር እንደ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል ምን አደረኩ? አወቅኩ። እኛ ደግሞ አውቀናል ቀድመን ወሰን በሌለው ክብሩ እንዲህ አየሁ። የመጀመሪያ ዓለማችን ላይ ተቋጥሮ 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 ብዙ ጊዜ ከዚህ በፊት እነግራችኋለሁ። አንዳንዴ አንዳንድ ነገር ልገልጥ ስፈልግ መጀመሪያ ተቋጥሮ ነው። ከዛ ውስጡ እነኛ የከበሩ ነገሮች አሉ። ከዛ ልክ ስትከፍተው ያ ነገር ብቅ ብሎ በሰዎች ሲሆን በምን ይለቀቃል? ምንን የሚፈታ? ቋጠሮ። ሁለተኛ እንቆቅልሽ። አንዳንድ ጊዜ ነገሮች በቃ የቱ ጋር እንዳሉ ሳታውቅ ስትቀር የጥበብ መንፈስ ከማን ይሰጣል? ከዛ በኋላ ያንን እንቆቅልሽ ይሄ ይሄንን ለማለት ነው ወደዚህ ሂድ የሚል የእግዚአብሔር ምሪት ምን ይሆናል? ይለቀቅና እንቆቅልሹ ይፈታል። የዚህ ሁሉ መጨረሻ ትንቢት እግዚአብሔር የመናገር ስጦታ የሚባለውን ሐዋርያቶች ላይ ተቀምጦ ነቢያት ላይ ያመለከተውን ሊፈርድ የፈለገውን ሊባርክ የፈለገውን ሐዋርያትና ነቢያት የሚናገሩትን ለመፈጸም ሁልጊዜ እግዚአብሔር በፊት ለፊታችን ቋጠሮን በመፍታት ምንን በመሆን እንቆቅልሽን ሚስጥሩን በመግለጥ በፊታችን ሊሄድ ዛሬ ሌሊት አይቻል። ካየሁት መካከል እንግዲህ አንዳንዱን እንዴት ላስቀምጥላችሁ። ለምሳሌ አንድ ቁምሳጥን አየሁ። ሰው ነው። በጣም ብዙ አይነት የጸጋ ባህሪዎች ላዩ ላይ ያለች ጾታ አልተናገርኩም። ከዛ በኋላ ትወድቃለች፣ እንትኑ ይወድቃል ቁም ሳጥኑ። ከዛ ምንድን ነው የጎደለው ብዬ ቁም ሳጥኑን ከፍቼ አያለሁ። ወገኖች 99ኙን ታዘህ በምኑ በአንዱ ከወደቅ አለቀል። ያ ሁሉ ታጭቋል እኮ። ከዛ ጎትቶ ያሳየኛል። ይሄ መጉደሉ ለዚህ መውደቅ ምክንያት ሆነ። ጥያቄው ማን ይተርፋል? እንደዛ የተጠቀጠቀ ልብስ ውስጥ እስቲ ለአንዱ ልብስ አለመኖሩ ምኑን ጣለው? ቁም ሳጥኑ። በኢየሱስ ስም ዛሬም ቋጠሮች ይፈቱ። ከምን እንጀምራለን? ከተራ ምድራዊ። እኔ በዘመኔ በቆየሁበት አንድ 30 ዓመት የብዙ ቅዱሳን የመጀመሪያ ችግር ቤታቸው ገንዘብ ሲጠፋ፣ እግዚአብሔር የገንዘብ ቋጠሮ አይፈታም? ይፈታል። አንዳንዴ ደግሞ ገንዘብን የሚወስደው እኮ ሊፈትን ብቻ አይደለም፣ አልለወጥ ያለ ክፍል ሲኖር ይወስደዋል። አንዳንዴ እግዚአብሔር የፈለገውን ራዕይ በአንተ ሊፈጽም በጣም ታስቸግረዋል። ይህም ደግሞ በተደጋጋሚ በዚህ በመጽሐፍ ቅዱስ ይደጋግም ያስቀምጣል። በኢዮብ ሕይወት ይህ አሁን ያነበብኩት ሁሉን ታደርግ ቻይ እንደሆን ሀሳብን አሁን አወቅኩ ወይም አወቅኩ። ቀድሞ ለምን አያውቅም? ማወቅ ነበረበት። ይህን የመሰለ በጻድቅና ፍጹም ሰው የሆነ ይሄ ሁሉ እያለው እግዚአብሔር በየጊዜው የሚቃጠል መስዋዕት እግዚአብሔር ፊት ስለ ልጆቹ እያቀረበ በሰማይ ላይ ውርደት ቢያይ ሊሰድብ ይችላል የሚል ውድድር ከሴጣን ጋር አደረገ። ተዋረደ። ውርደቱን ሁሉ ቻለ። ሚስቱን ብትለው አልሰማም። ግን አንዲት ፉክክር ከምን ውስጥ አለችው? ቁምሳጥኑ እንደወደቀ ጓደኞቹን አየ። 7 ቀን ፈረዱበት። ምን አድርጎ በልባቸው ነው። ከዛ ያችን ቀን ረገመ የተወለደበት። ከማን ጋር እፋረዳለሁ አለ። በማን ተሰናከለ ኢዮብ? በጓደኞቹ። እነኚህ ጭቃ ለጣፊ ያለምን ያለ ጭድ፣ ምክንያቱም እውነቱን መንገር አልቻሉም ብለዋል እኮ እግዚአብሔር እንዲህ ነው ወደዚህ ነው። እሱን ከእናንተ በላይ ልንገራችሁ ያብራራል። ከእናንተ በላይ ነው የማውቀው። እሱን ደግሞ ኖሬበታለሁ። ስለዚህ እናንተ ምን ለጣፊዎች፣ ያለ ጭድ ጭቃ ለጣፊዎች የምትሉትን የማታውቁ ዝም ብላችሁ አምጥታችሁ እኔን ምን እያደረጋችሁኝ ነው? አንዴ ከሴት ተኝተሃል ትሉኛላችሁ፣ አንዴ ባሪያን እንዲያርጋል በሸንጎ እንዲያርጋል ያላሉት ነገር የለም። ያ ሁሉ ያሉት ውሸት ነው። ከነሱ በላይ ያወቀ ግን ከሱ በላይ ያለውን ማንን እግዚአብሔር ምንን የሚፈታ ስለዚህ ማድረግ የነበረበት ምንድን ነው አላችሁ? ግድ የለም አሁንም እግዚአብሔርን እታገሳለሁ ቢል የሚቀጥለው ክብር እርግጠኛ ነኝ። ያው ባልወድለትም ሀብቱ 3 እጥፍ ይሄድ ነበር። ስንት እጥፍ ነው አሁን? ሁለት። በቃ በተፈተነውና በደረሰ ከነሱ የተሻለ ሆኖ 2 እጥፍ፣ ልጆቹም 10 ነው 20 መሆን ነበረባቸው። መንታ መንታ አሁን ምን ይሰራል ምናምን በዛ በድሮ በህጉ ዘመን እንዲሁ ነው። በቃ ከአንተ መሀል ቆንጆዎቹ ይወጣል ምናምን የድሮ በቃ ይሄ ነው። አዲስ ኪዳን እንዲህ አይነት ወሬም የለው። ውበታችን ኢየሱስ ነው። ብዛታችን ኢየሱስ ነው። ሁሉ ነገር ለማን ክብር ነው? ለእግዚአብሔር ክብር እንጂ ተቀረ የዓለም ቋንቋ እናወራም። የዓለም ቋንቋ እግዚአብሔር ቤት ያስገቡት እዛው እግዚአብሔር መፍትሄ ይስጥልን። ለምን ስራችን ሁሉ የክብርና የምስጋና ዘውድ የጫነውን ነው። ስለዚህ ገንዘብ ብናገኝ ስለኛ ክብር አይደለም። ገንዘቡን ይዘን እኛ የምንፈልጋቸው እቅዶች ልንሰራ ከሆነ ሩቅ ነን። ገንዘብ ብቻ አይደለም ያየሁት። ከዛ የኑሮ አለመሳካት ያላቸው ሰዎች ቋጠሮ ወይም እንቆቅልሹ የቱ ጋር እንዳለ ያጡ። ከዚህ ቀን ጀምሮ እግዚአብሔር ይሄዳል። ምን ማለት ነው? ወሰን የሌለው ክብር በኢትዮጵያ ብዙ ሕዝብ በቃ በዓለም ምንድን ነው የኢትዮጵያኖች ችግር? እኔ የአባቴ ቤት ምንድን ነው? 10 ትውልድ ይሂድ እዛ ድረስ ይሄድላል። የተቋጠረውን ይፈታል። ከዛስ ዳግም እንዳይመለስ ያንን የተቋጠረ ከፈታ ወዲህ እንቆቅልሽ ያሳይሃል። በዚህ በዚህ መንገድ ሂድ፣ ዳግም የቤተ ዘር መንፈስ ምን አይልም። ከዛስ የምንፈልገው ከነኚህ ተሻግረን ምድራዊ ስላየው ነው። በምድራዊ ነገር እግዚአብሔር የሚፈልገው ስኬት አንተ ላይ ይሆናል። ቅድም አንድ ነገርኩ፣ አንዳንድም አይቻለሁ። እነዚህ መልእክቶች በጣም ወሳኝ ናቸው። በህይወቶቻችሁ እንዲህ በመዋየው ሊገፏችሁ የሚመክሩ በቤት ውስጥ በቃ ሰይጣን አከራይ ላይ ይቀመጣል። ሰይጣን ቤት ውስጥ ባሉ ሰዎች ሰይጣን በቃ ሲመክራ ምንድን ነው የሚሰራው ሲል ከፍ ስላልከው ምን ያሉትን ሰዎች ይሄን አንተ ጋር እነሱ ከፍ ብለው ሞተዋል እኮ። ምክንያቱም አንዳንዶቹ ቤት አከራይ ናቸው፣ አንዳንዶቹ ቤት አስተዳዳሪ፣ እንደዚህ እነሱ አስተዳድረው ሙልቅ ልባቸው ውልቅ ብለዋል። ስለዚህ ሲመክሩ አያቸዋለሁ። ሲበልጫለሁ በሉ። ለዚህ ነው ጥሪ ያለው ሰው አሁን እንደ ኢየሱስ አይነቱ ጥሪ ስለነበረው ልክ ቤተልሔም ከመወለዱ በፊት ምን ተፈጠረ? ተመዝገቡ ተብሎ በሄደበት ቤተልሔም አመለጠና እዛ ተወለደ። እዛ ልክ ሲወለድ ሊገለው ፈለገ። ወዴት ሄደ? እስኪ በልጠናል በለው። ሊያውም የኢየሱስ ምሳሌ አይሆነንም፣ ምክንያቱም እሱ ሊከፍልልን ነው የመጣው። እኛ ግን አሁን በልጠናል። ስለዚህ ዛሬ የምስራች የመከረ ሁሉ ፈርሷል። ታያላችሁ። ከክብር ወደ ክብር፣ ከማሸነፍ ወደ ማሸነፍ ትሄድ። ለእኛ ብቻ አይደለም። 2025 ላይ ዓለማችን ላይ መጥፎ መካሪዎች ተዋርደው እግዚአብሔርን የሚያውቁ ሰዎች ከፍታን ይዛል። በሁሉ በውርደት ለሚመጣ አሸናፊ የሆነ ትቆማለህ። ከፍ አልኩህ አለ በላይ ከፍ ትላለህ። ምን የሌለው ወሰን የሌለው እግዚአብሔር ክብር ቋጠሮችንና ምኖችን እንቆቅልሾችን ይፈታ ዘንድ ከፊታችን አለ። ስለዚህ መካሪዎቻችን ወዴት አሉ? ይወድቃል። እዛ ከሚወድቁ ምኖቻችን ቁምሳጥኖች መካከል በኢየሱስ ስም አላስፈላጊ ነገር ይወጣል። ባለጠጎችን እናከብራለን ካሉ ከባለጠጎች በሚበረታ መልኩ ጸጋችን ይሰራል። ባለጠጋ ሁኑ አላልኩም። በእኛ ያለው የጸጋ ባለጠግነት የትኛው የምድሩን ባለጸግነት ያሳፍረዋል። እነሱ በባንክ ገንዘብ ሊኖራቸው ይችላል። እኛ ውስጥ ያለው ጸጋ ደግሞ በባንክ ያለውን የማይሰራውን ምን ይላል? እየሰራ። ለምንድን ነው የምለው? የገንዘብ ምኞቶቻችሁ ካሉ ካልተገረዛችሁ እግዚአብሔር አይሰጣችሁ፣ ካልተቀደሳችሁ አይሰጥም። ሶስተኛ ጊዜ፣ ቦታ፣ ሁኔታው ተስተካክሎ አሁን ምለው fourth dimension ውስጥ ካልገባችሁ አይሰጥም። አምስተኛ የበሰለ የሞላና ለአብ ክብር ብቻ የሆነ ሲዘረገፍልህ ለአንተ ምንም አይጠቅምም። ድሮም ለማን ክብር ነው? እንዲህ ያለው አሟራቾች በምድራዊ ነገራችሁ ላይ የሚያሟርቱ ሰዎች አይከናወንልም። ሰይጣን ይቀመጥባቸዋል እንዲያሟርቱ። ስለምናይ ነገራቸው ጤናችሁ እንዲመታ የሆነ ነገር እንድትሆኑ አከራዮቻችሁ ከአከራይ ካላችሁ እንዲንቱ ወዘተ ወዘተ። ዛሬ ቀኑ ነው። ቋጠሮ የተፈታ በሉ፣ እንቆቅልሼ የተገለጠ በሉ፣ ተጓዝኩ በሉ። ትንቢታችን ከፊታችን ሄዷል። ቆመን እንጸልያለን። ቆመን እንጸልያለን። 7:05። እንዲህ ያለው የመጀመሪያ ዚችን ምድር ያስቸገረን ድግምት ነው።
ይፍረስ፣ ቋጠሮ ይፈታ። ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ እንዳለ ቋጠሮ ይፈታ። የሐና መዝሙር አፋችን ውስጥ ይግባ። ልቤ በእግዚአብሔር ጸና፣ ቀንዴ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ። በማዳንህ እጆቻችሁን አንሱ፣ እዛ ተሻገሩ። በቃ እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው። ወጥቷል። እሱን የሚጣሉ ሁሉ ምን ሆነዋል? ደቀዋል። የመሲሁ ቀንድ ምን ብለዋል? ዘርጉት፣ ጨርሰሃል፣ ውጣ። ከወሰን የለሽ ቦታ እንዳትመለስ። 2025 ከዚች ሀገር ውጭ ወደ ሌሎች ሀገር እንደምትሄዱ ደጋግሜ የተናገርኳችሁ ሰዎች በሮች ይከፈታል። ከዚህ ወዲህ ሀገርም ዓለምም እኩል ነው። ሀገር አቀፋ ያወራ አፍሪካ አቀፋ ዓለም አቀፋ አንድ ነው። ቋጠሮን የሚፈታ እንቆቅልሽን የሚገልጥ ጌታ ከፊት አልፏል። የንጉሥ ሰለሞን ክብር፣ አዎ ንግሥት ሳባ በሄደች ጊዜ ሁሉን እንደጨረሰ በምንሄድበት ዓለም በሙሉ የፍጥረት እንቆቅልሽ ተፈቶ ይገኛል። እግዚአብሔር ተባረክልን። ጨበጥ ውስጥ ሬማ ይዛችሁ ውጡ። ለዚህ በቃ ችነች ባዶነት ሲሞላቸው ጨበጥ ባዶነት ተሞልቷል። ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አጭር እልልታና ጭብጨባ። እናመሰግንሃለን እግዚአብሔር፣ እናከብረሃለን። ከፍ ከፍ በልልን። ባዶነት ተሞልተዋልና ተመስገን። በየስፍራችን ስንሄድ ከባዶነት ያወጣ እኛ ሰፈር ብቻ አይደለም፣ ዓለም ላይ ልንዞር ይኸው ትልቅ ትከሻ ያለው እናንተ ድፈሩ። ዘመኑ አሁን ነው። 2025 ላይ ትንዞር ዘንድ እግዚአብሔር ያልፋል። ሕያው በሆነው ልጅህ በኢየሱስ ተባረኩ። እንቀመጣለን። አንድ ደቂቃ መባ እንጸልያለን። እስቲ ስለ መሰብሰብ በመሆን እንጸልያለን። እዚህም የምታዩ እዛ ባላችሁበት ስጡ። ወደዚህ መስጠት ስትፈልጉ ባንክ account እሺ፣ በስልክ ደውላችሁ ተጠቀሙ። አሁን ያለውን ባንክ account ዘግተን ሌላ ከፍተናል። ስለዚህ በስልክ ተጠቅማችሁ ነው የምትልኩት። እዚህ ላላችሁትም ጭምር ለመስጠት እንቅስቃሴ ላይ ላላችሁ ሁሉ እስቲ አሜን። እማየው እንዲህ ነው። ቃል ኪዳን የሰጠው የታመንኩ ነኝ ይላል። በቃ ቃል ኪዳን ነው ማየው። ሁለቱም ጆ ለዛውም ምድራዊ ብቻ አይደለም። ይኸውላችሁ በረከት ስጡ ሲባል ገንዘብ ብቻ አይደለም። በረከት በሰማይ ስፍራ በሰማይ ምን ያው ለምዳችሁ አታውቁም። አንድ እናት አለች። አሁን ወደ ጌታ ሄዳለች። መባ ሲዞር ድንገት ያው በጣም ለብዙ ሰው ስለምሰጥ ከሌላት ያው ራሴን ከትቻለሁ ትላለች። ትከተዋለች ራሷን በራእይ ዓለም ውስጧ ጥሩ ጸጋ ስጦታ ስላለ አብረው ይሰራል። እስቲ ካላችሁ አሜን። የማይሸነፉ እንዲህ አይነት ሴቶች አሉ። አትሸነፍ። በምንም በምንም የእግዚአብሔርን እጅ ሳትነካ አትወጣም። ስለዚህ ባካችሁ ስትሰጡ እላይ ላይ ያለው ጸጋ ለክብር ይሁን ለማዕከሉም ይሁን በሉ። አዘጋጀን። እናንተም አብራችሁ ያሉ በያላችሁበት ስጡ። ስጡ ስንል ስለ ማጣት አናወራም። አደራችሁን። እንዲህ አይነት ስብከት በጣም ተቀባይነት የለው። የማጣት አዋጅ እሺ፣ ያለ እናንተ የለንም ምናምን የሚባል ጴንጤዎች አይደለንም። ከጌታ በታች የሚያኖረን ሁልጊዜ ለምድራዊ ገንዘባችንም አምላክ አለን። እግዚአብሔር ምናችን ነው? እረኛችን ነው። ምን የለው የሚያሳጣን የለም። ሁልጊዜ በለመለመ መስክ ሲሆን እንደውም እሱ ቢመራን ይሻላል። አንዳንዱ ሰው ታውቃላችሁ ሰጥቶም ይናገራል። አንዳንዱ ደግሞ አሳይቶ ምድረ በዳ ይጥላል ወስዶ። ስለዚህ የታመነው ጌታ አብሮን ነው። እናመሰግናለን። በእጃችን ያለው ይቀደስ። ይኸው እጆቻችሁ ላይ አንዳንዶቻችሁ አደራ ገንዘቡን አይደለም አወራው በረከት ሲወድቃችሁ ዛሬ ላጸናላችሁ በኢየሱስ ቋጠሯችሁ ተፈታ። የገንዘብ ቋጠሯችሁ ከዛሬ ቀን ጀምሮ ተፈታ። የሚመራችሁ እንቆቅልሽ የሚፈታው ህልም ስታዩ መንገዱን የሚያሳያችሁ ጌታ ከፊት ወጥቷል። በዘመን መሃል የተነገረላችሁ መንፈሳዊ ትንቢቶች በሀገርም በዓለም አቀፍ ደረጃ ከፊታችሁ ወጥቷል። ይሄ የሚሰበሰበው ይቀደስልን፣ ለመንግስት ክብር ይሁን በኢየሱስ። ፕሮግራሞቻችን ያው በየጊዜው ቢለዋወጡም እሁድ እሁድ ከ5 እስከ 7 እና ሐሙስ ከ10 እስከ 12 አለ። ተጨማሪ ጠንከር ያለ ትምህርት የምትፈልጉ ሁልጊዜ ማክሰኞና ቅዳሜ ከ10 ሰዓት እስከ 12 አለን። ወደፊት መስመሮቻችን በጣም እንትን ባሉ ወደ ምሽት እንወስደዋለን። ለምን ብዙ ዛሬ በየቲክቶኩ ላይ ከፍተኛ ጥያቄ መልስ አለ። ብዙ ጊዜ እነኚህ ሁሉ ጥያቄዎች መልስ እንዲያገኙ በዚህ ማዕከል አማካኝነት እኛም ወደ ቲክቶኩ ላይ ብንገለ ጊዜው ማክሰኞና ሐሙስ ከ10 እስከ 12 ጠንካራ ሐዋርያዊ ትምህርቶች ይሰጣል። ቆመን ቡራኬ እንቀበል። ሁላችንን እንነሳ። እግዚአብሔር ይባርከን፣ ፊቱን ያብራልን፣ ይራራልን፣ ሰላሙን ያብዛ። ሶስቴ ተባርኩን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
የምድራችን ጫና ተነስቷል። ተባረኩልን።